የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? አሁን ሰዓቱ የእቴጌ እልፍኝ ነው። የአርትስ ቴሌቪዥንን እየተከታተላችሁ ቆይታ አድርጋችኋል። ሳምንት ያነሳነው ሀሳብ ክፍል ሁለቱን ይዤላችሁ ቀርቤያለሁ። እንግዲህ የምዕራባውያን ጣልቃ ገብነትን በደንብ አድርጎ ዘሮቻቸውን አለምልሞ አፍክቶ መግቦ አፋፍቶ የሚያወጣ መሰረታዊ ነገር በእኛ ሀገር ውስጥ ምን አለ? ያንን እንፈትሽ። ህጎቻችን ውስጥ ፍላጎቶቻቸውን አስገብተው እንደሆነስ አሁን የምንቃወማቸው የምናዝንባቸው ሀሳቦች ከኢትዮጵያውያን ነው ወይ የመነጩት? እውነት እነዛ ኢትዮጵያውያን ያንን ሲሰሩ ኢትዮጵያን መጉዳት ህዝቡን ማሳዘን ነበር ወይ አላማቸው? እንዴት ነው ይሄ ቀላል እጆቻቸው የማይታዩ ስስ ክንዶቻቸው እንዴት ነው ማህበራዊ መስተጋብራችን ውስጥ ገብተው የተሰፉት የሚለውን ውይይት ሳምንት አድርገናል። በአትኩሮት ደግሞ የመገንጠል ነጻነትን የሚሰጠው አንቀጽ 39 ለሱ ድጋፍ የሚያደርግ አንቀጽ 8 በተለይም ደግሞ ለብሔር እውቅና ሰጥቶ ግለሰብ ተወክሎ ተወካይ ምክር ቤት የሚቀመጥበት፣ ጥቂት ቁጥሮችን ብቻ የወከለ ግለሰብ ደግሞ ብሔር ብሔረሰቦች መብታቸውን በዚሁ መንገድ ማስፈጸም ይችላሉ ተብሎ ለይስሙላ ተቀመጠ እንጂ የሚተገበርበት መንገድ አለ ወይ የሚሉና ሌሎች ዓለም አቀፍ ሕጎች ጋር በተያያዘ የሚነሱ ጉዳዮችን በክፍል ሁለት ፕሮግራማችን ይዤላችሁ ቀርቤያለሁ። አብራችሁን እንድትሆኑ በአክብሮት ጋብዛለሁ። ET 6121 ላይ እናንተ አስተያየቶቻችሁን ስጡን። ውይይታችን ይቀጥላል። አብራችሁን ቆዩ። መልካም እንግዲህ ክቡራን እንግዶቼ ሳምንት የጀመርነው ውይይትን ያቆምንበትን ጥያቄ ልቀጥል። ፖለቲካ ልሂቃኖቻችንን እያገኙ የትምህርት እድል የሚሰጡ በተለይ የኢትዮጵያ የመንግስት ተቃውሞ አመፅ እያደረጉ ወጣቶች ትንሽ ከአዲስ አበባ ከኢትዮጵያ ከራቁ በኋላ የሚደግፋቸው እጆች አሉ። Support የሚያደርጋቸው የሚያስተምራቸው ትምህርት ቤት ቀጥሎ ያንን የሚፈልጉትን ሀሳብ እየሞሉ ይልኳቸዋል የሚለው አስተሳሰብ ላይ ቅድም እንዳልከው conspiracy theory አይደለም፣ አገጣጥመ እንዲህ ምናምን አይነት ወይም ትንቢት ወይም ጥንቆላ የሚመስል ነገር አይደለም፣ መሰረት የያዘ ነው ብለናል። እና ከዚህ ሁሉ ውስጥ የምናያቸው የምዕራባውያንን እጆች በደንብ የሚያስረግጡ ህጎቻቸው የሲአይኤውን ብታወራኝ ደስ ይለኛል። አሁን ሰነድ ሆኖ የወጣውን ለተመልካቾቻችን ብንነግር ፈልገው እንዲያነቡትም ጭምር እድል ስለሚሰጥ ማለት ነው።
ሄነሪ ኪሲንጀር የጻፈው እንትን ላይ The Lion of Judah የሚለው መጽሐፍ ላይ ገጽ 178 አካባቢ ላይ በደንብ detail አድርጎ ጽፎታል። በ detail ጽፎታል። እዛ ላይ ፕሮፌሰር ነው ሄነሪ ኪሲንጀር። ኢትዮጵያን እንዴት አድርገን መያዝ አለብን ብሎ የዛሬ 60 ዓመት 70 አሁንም በህይወት ያለ ሰው ነው። 94 ዓመቱ ነው ሰውየው። የዛሬ 60 ዓመት ወይም I don't know እንደዛ አካባቢ ያስቀምጠዋል። ምስራቅ አፍሪካን ኢትዮጵያን በዋናነት ከዛ Horn of Africa ን destabilized ማድረግ በ ethnic በዚህ በዚህ ነገሮች በሙሉ መበተንና ማስቀመጥ ነው ይላል። እኔ ብዙ ጊዜ ጋሽ አሰፋ ጫቦ የጻፈውን መጽሐፍ ብዙ ሰዎች ቢያነቡት ደስ ይለኛል።
እስቲ recommend አድርገው ተመልካቾቻችን ያነቡታል።
አዎ፣ ትዝታ ፈለግ ላይ ቀላል የሚመስሉ እሱ በአጭር ቋንቋ ነው። እሳቸው እንግዲህ በአጭር ቋንቋ ነው የሚጽፉት። ደስ በሚል ነገር ነው። እነ ፖል ሄንዝን አግኝተውት ምን እንዳላቸው ምን እንደመለሰላቸው ሲአይኤዎች ምዕራባውያኖች አሜሪካን በነበሩበት ጊዜ እሱን አግኝተውት እሳቸውን አግኝተው ምን መሳሪያ ሊጠቀሙባቸው እንዳሰቡ፣ ከየትኛው tribe ነህ እንደዚህ ነህ የሚለውን ጥያቄ እየጠየቁ ምን ሊያደርግ እንዳሰበ ሁኔታዎችን ሁሉ አስቀምጠውታል። ከድሮ ጀምሮ ደግሞ እዛ ላይ የአይን እማኝ ነው እሱ። የአይን እማኝ ሆኖ ጓደኞቻቸውን በገንዘብ ምን ሲያደርጓቸው እንደነበረ በጣም ጠቃሚ ጽሁፍ ነው። በተለይ ምዕራባውያን ኢትዮጵያ ውስጥ እጃቸውን አያስገቡም ብለው በእኛው ሰው የተጻፈ ስለሆነ ነው። ከዛ ውጭ ደግሞ ሲአይኤ ያወጣቸው document ኦች አሉ። ጎግል ላይ ዛሬ ሄነሪ ኪሲንጀር versus ኢትዮጵያ ብሎ ገብቶ ምን እንደነበረ ማንም ሰው ገብቶ የሚያነባው ነው። በውጭ በኩሎች ተማሪዎችን ከዚህ ይዘው ይወጣሉ። እንዳልኩሽ አሁን ለምሳሌ scholarship የሚሰጠው የነበረው ከዚህ የነበሩት አሜሪካን ሀገር ውስጥ ሶሻሊስት የሚያቀነቅኑ ዩኒቨርሲቲዎች አሉ። እዛ እየገቡ ናቸው። አሁን በሙሉ በስም መጥቀስም ይቻላል። እዛ ገብተው ነው የሚማሩ እና በ class ውስጥ ነው የምትማረው። አስተማሪው ነው inject የሚያደርግ። ከዛ ላይ ሀሳቡን የራስህ ታደርገዋለህ። ሀሳቡን የራስህ ታደርገዋለህ።
ከለማበት የተጋባበት እንደሚለው የኛ ማህበረሰብ።
ከዛ በኋላ ግን የእነሱ ልጅ soft ነው አይታይም። በኋላ ላይ ነው አሁን ጋሽ አሰፋ ጫቦን መጽሐፍ አንብቡ የምለው ለዛ ነው። ምን ያህል farsighted ስለሆነ next የሚጠይቀውን ነገር ስለሚያውቅ እዛ ቦታ ላይ እንዲያ ነኝ እንዲህ ብለው መለስኩለት እንደዚህ ሆነ፣ እከሌ ጋራ እንደዚህ ብለዋሉ እንደዚህ እንደዚህ ያሉ የሚለውን ነገር አንድ መስመር አንድ ሀረግ እንደዚህ የሚያስቀምጥ የአይን እማኝ ነው ማለት ነው።
ስለዚህ እነዚህ ነገሮችን ጨምርልን ጌች እዚህ ላይ።
አጠር አድርጌ እንትን ልበል። ጥሩ ነጥቦችን ነው ያነሳው። ቅድም በተለይ ይሄ ማህበራዊ ትስስራችንን አላገኙትም ያለው ትክክል ነው። አንዳንዴ እኛም ማናቀው ተአምር አለ ነው የምለው። እኛ ራሳችን ተስፋ በቆረጥንበት ጊዜ ይሄ ብቅ የሚል ነገር አለ የኛ እንትን።
የአምላክ ጣት እንደሚሉት ብዙዎች።
አዎ። እና ቅድም የጠቀስኩት ያ እንግሊዛዊ ፕሮፌሰር ስለመገንጠል ሲያወራ የኢትዮጵያ ጦር ከመቀሌ ከወጣ በኋላ የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ ተቃውሞዎች ያጋጥሙታል አለ። ስተነብይ ነው ወደፊት ከሁሉም ክልሎች ጫናዎች ይመጣል። ይሄ ሰውዬ እኛን አላወቀንም እያልኩ ነበር። እና አንዱ ትልቁ የጠበቁት ምርጫ ነበረ። የምርጫው ወቅት አገሪቱ እንደምትበታተን በቃ ሁሉም የመገንጠል ጥያቄ ያነሳል።
ትልቅ ችግር።
ያልተባለ ነገር የለም።
ተንብየዋል፣ ተንትነዋል ብዙ።
አዎ ብዙ። ከዛ ያ ሰው ያጠናው ባልካን ሀገር ውስጥ ግሪክ እና ቱርክ ፕሮፌሰር እንትኑን ትምህርቱን ሲያጠና እና ነገርኩት። አንተ ያው ያጠናው ሌላ ሀገር ነው፣ በአንተ ጥናት ውስጥ ኢትዮጵያ የለችም አልኩት። You have to study ኢትዮጵያውያንን ስነ ልቦናቸው እንኳን ለአንተ እዚህ በቅርብ ሆነን ይከብደናል አልኩና ትንስል ከዛ አንድ እውነተኛ ነገር ልንገራችሁ። በምርጫ ወቅት የሆነ አንድ ድርጅት ነው ያው እንደ NGO እርዳታ እንትን የሚያደርግ ወደ 19 ምዕራባውያን መጡ። ሆነ ብለው ከእንትኑ በፊት ከምርጫው በፊት መጥተው እዛ ድርጅት ውስጥ ረብሻ ስለሚቀሰቀስ የ emergency address ኣችሁን ስጡን አሉ። በሙሉ ሰራተኞች ኢትዮጵያውያን ነበሩ። ምናምን ግራ ገባን አሉ። ስለኛ ምን ሰምተው ነው በቃ። እና እንግሊዞች አሉ፣ ሌሎች ሌሎችም አሉ። እና የሚገርም እንትን እና ሆነ ብለው ልክ የምርጫ ወቅት ማለት ነው እነሱ ረብሻ ምናምን ይቀሰቀሳል ብለው ነው። ከዛ ድርጅቱ ለተወሰኑ ቀናት ይዘጋ ከምርጫው ከሰኞ በኋላ። እና ልክ ሰኞ ስደርስ ብጠብቁ ብጠብቁ የለም ረብሻ። ከዛ ይህን ሰውዬ ይወደዋል ማለት ነው ህዝቡ ማለት ጠቅላይ ሚኒስትር አብይ ነው።
ግራ ግራ
ምን እንደሆነ ታውቂያለሽ? ያው የጠቅላይ ሚኒስትር አብይን በውጭው በኩል በዚህ በተለይ በ TPLF በኩል የሚሰጡ label ኦች አሉ አይደል? የኢትዮጵያ ህዝብ በሙሉ እንደዛ የሚል ነው የሚመስላቸው። ያ ነው አንዱ የሚገርመው እንትን እንዴት brainwashed እንደሆኑ ህዝቡ በሙሉ እንደዛ። ከዛ እስከ ስድስት ሰባት ቆዩና ጸጥ አለ። አዲስ አበባ ሰላም ነው። ክፍለ ሀገር ክፍለ ሀገር ልበል ክልል ሰላም ሁሉ ሲሆን እዛ ደወሉ ወደ እንትኑ country director ኢትዮጵያ፣ አይ መዞር ፈልገናል አዲስ አበባ ውስጥ ምናምን ሲሉ ትችላላችሁ፣ ግን ምርጫ ጣቢያ መግባት አትችሉም።
ሁሉም ቦታ።
የመጣችሁት ለሌላ ጉዳይ ነው፣ ለዚህ ለእርዳታ ምናምን ስለሆነ አትችሉም። ምርጫ ቦርድም ስማቸው ነው እንትን። ከዛ ራይድ ተመደበላቸው። ዞረው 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 ደክመው ተመለሱ። አንድም ነገር ሳይሆን ማለት ግራ ተጋብተው ሲመለሱ ማለት ነው depressed ሆነው። እና ምርጫው ላይ ትልቅ ቋንቋ የተናገረ ነው ይመስለኝ እኔ የኢትዮጵያ ሕዝብ ይሄ እንኳን ተገነጣጥሎ ሀገር መሆን ምን ይቅርና በጣም wise የኛ ሕዝብ በእውነት ነው የምለው ከብዙ አንጻር ምርጫውንም በዛ ውጥንቅጥ ውስጥ ምን ውስጥ ገብተው የተወዳደሩ ተፎካካሪ ፓርቲዎችም ሊመሰገኑ ይገባል።
ተምሯል። በደንብ።
ብዙ ግፊት ነበረ፣ አትግቡ ውጡ የሚባል ብዙ ነገር ከምዕራባውያን ሁሉ እና ጥሩ ተስፋ አለን። ይህን ትስስር ደግሞ የበለጠ እያጎለበትን እንሄዳለን።
አንድ ነገር ለመጨመር ይሄ ምዕራባውያን ከሚያደርጉት አንዱ ነገሮች የሚፈልጉት ነገር አሁን ብጥብጥ እንዲፈጠር ይፈልጋሉ። አሁን ለምሳሌ በምርጫውም ሆነ በእንደዚህ አይነት ነገሮች አስቀድመው positioning የሚባል ነገር አለ በ marketing ውስጥ። መጀመሪያ ሰዎች ጭንቅላት ውስጥ ያንን ብጥብጥ ነገሮችን ያስቀምጣሉ እና ለምሳሌ ዜጎቻቸውን ወደዛ አትሄዱ ይላሉ።
እውነት ነው።
ምንም ነገር በሌለበት ሁኔታ እነሱ ግን ፍላጎታቸው እንዲፈጠር ነው።
Warning.
ምንም ባልተፈጠረበት ሁኔታ ውስጥ እንዲፈጠር ነው እና ዜጎቻቸውን ወደዛ አትሄዱ ይላሉ። ሚዲያዎቻቸው ሁሉ እንደዚህ ይደረጋል። ምናልባትም ካምፕ ሁሉ የስደተኞች ካምፕ ሊከፍቱ ይችላሉ። 2 ሚሊዮን ሕዝብ ይሰደዳል። ስለዚህ እዚህ ቦታ ላይ ተዘጋጁ ተብሎ ድንኳን እንደዚህ ምንም በሌለበት ሁኔታ ማለት ነው።
እዛ ጋር
ከዛ በኋላ ነገሮቹ frustration ይኖራል በህብረተሰቡ ዘንድም፣ ያም ደግሞ የሚባለው ግጭት ይመጣል። ከዛ በኋላ ይኸው እንዳልነው ነገር የሚለውም ነገር አለ። ጠብቀው ብቻ ይመጡና አንዳንዴ የማይሆን ሊሆን ይችላል።
እውነት ነው።
ሁለተኛ ደግሞ ነገሩ እንዲከሰት አስቀድሞ በዚህ አይነት መንገዶች ይሰራሉ።
Brain እንትን ይላል።
ለዚህ ነው social
እስከ ዛሬ ባለው እንትናቸው ሰርቶላቸዋል። ያው
ሰርቶላቸዋል። ለዚህ ነው social capital ኣችንን አያውቁም ያልኩት። አንድ ምሳሌ ልጥቀስ።
እሺ።
ሐምሌ 22 ባለፈው ብፁዕ አባታችን አቡነ ጴጥሮስ የተሰየፉበት ቀን ነው። በጥይት ተደብድበው የሞቱበት ቀን ነው። የዛን ቀን ጣሊያናዊው ዳኞቹ ቁጭ ብለው ምን ብለው ያው ፍርዱ እየተፈረደበት ነው፣ ገደሏቸው። ከገደሏቸው በኋላ እዛ የነበረው ህዝብ ኢትዮጵያዊ ማለት ነው አጨበጨበ። አጨብጭቦ አላቸው።
አጨበጨቡ። ያው እንትኖች ነበሩ፣ እነዚህ ባንዳዎች ነበሩ። ግድያውን ያው አጨበጨቡ።
አጸደቁ።
ማታ አንድ ግሪካዊ ማን ነው የሚባል ግሪፖስ የሚባል ፒያሳ ሬስቶራንት እንትን የነበረው መጠጥ ቤት የነበረው እዛ ገብቶ ያ ከገደላቸው ወታደር ውስጥ አንዱ ዛሬ ጥሩ ስራ የሰራ ነው፣ ህዝቡ ተደስቶ ሲያጨበጭብ አላየህም አለው። ጣሊያናዊ ጋዜጠኛ ነው ይህንን የሚዘግበው። አላየህም? የኢትዮጵያን ህዝብ አታውቀውም ማለት ነው። ሲናደድም ያጨበጭባል አለ። እንደተባለው እዛ ላይ የነበሩት እሳቸው ሲገደሉ ካጨበጨቡት ሰዎች ውስጥ ከ90% በላይ ደብረ ሊባኖስ ጫካ ሸፍተው ነው ያደሩት። ይዛለት ሌሊት ለውጊያ ሸፈቱ።
አጨብጭበው ሸፈቱ።
ሌሊቱን በሙሉ ወደ ቤቱ የተመለሰ የለም። ጫካ ነው የገባው አብዛኛው ህዝብ። እዛ ግን ሲያጨበጭብ ድጋፍ የሰጠ ነው የመሰለው።
ከዓላማው እንዳይደናቀፍ
እንዲህ አይነት
Pragmatic
ስነ ልቦና አለ።
ማህበረሰብም አለ።
ነው ማለት።
እንግዲህ ክቡራን ተመልካቾቻችን ታሪኮቻችንን መለስ ብለን ለማጣቀሻነት የምናየው፣ የቆምንበትን ስፍራ የምንለካው፣ ሰነዶቻችን ምን ይመስላሉ የምንለው ሁሉም ሰው በሆዱ በልቡ በስጋት በሀሳብ ያለበት ጉዳይ የትቀጥላለች ነው። በጣም አመሰግናለሁ ጌታሁን። እኛም በዚህ በእቴጌ እልፍኝ አመስግነናል። ህዝቡንም፣ የፖለቲካ ፓርቲዎችንም፣ የፖለቲካ ልሂቃንንም፣ ምርጫ ቦርድንም፣ ህግ አስፈጻሚውንም፣ ገለልተኛ መሆን አለበት የተባለው ሚዲያም፣ ህግ አስከባሪውም ጭምር ያደረጉት ነገር ነው ኢትዮጵያን በደንብ ያተረፋት ብለን እናስባለን። የመማር ብቻ ሳይሆን ቀደምም ሲል እንዳልከው የፈጣሪም ጣት ተጨምሮበት የተተነበዩ ነገሮች ሁሉ ሳይሆኑ እዚህ ጋር ደርሰናል። ይሄ ማለት ሁሌ እንዲህ የሆነልን ላይቀጥል ይችላል። የተሰጡንን እድሎች ነገሮቻችንን ቆም ብለን አይተን መዝነን ይሄ ያስፈልገን ይሄ ያስፈልገናል። ምንፈራው ምንድን ነው? የፈራነውን ነገር የሰራው ማን ነው? ራሳችን አይደለም? መልሰን ያንን ማውጣት አንችልም እያልን የምንወያይባቸው እድሎች በየአካባቢው ከተፈጠሩ እንግዲህ መንግስት የሚመራውን ህዝብ ፍላጎት የማፈንም የማገትም የመያዝም እድል የሌለበት ክፍለ ዘመን ላይ እንደ መድረሳችን መጠን በማያስፈልጉን ነገሮቻችን ላይ መስማማት፣ በሚያስፈልጉን ነገሮች ላይ ደግሞ ማበር የሚሉትን ነገሮች ለኢትዮጵያውያን የሚመከር ጉዳይ አይደለም። ለዚህ የሚጠቅሙ ነገሮች ከተገኙ እያልን ነው መለስ ብለን እየተወያየን ያለ ነው። ፋታ ወስደን ተመልሰን እንገናኛለን። አርትስ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ስርጭታችን ይቀጥላል። አሁን ግን ሰዓቱ የእቴጌ እልፍኝ ነው። አብረን እንቆይ። የተወደዳችሁ ተመልካቾቻችን የእቴጌ እልፍኝን እየተከታተላችሁ ትገኛላችሁ። በእልፍኝ የመከሩበት በአደባባይ ያስከብራል ነው። በአደባባዮቻችን ሁላችን ትንሽ በምንለው አደባባይ በቤታችን በገበታ መሀል ሊሆን ይችላል፣ በቡና ጨዋታ ጊዜ ሊሆን ይችላል፣ ትልልቅ ስፍራዎች ላይ ግዘፍ ነስተው እየተነገሩ ያሉ ሀሳቦቻችን በእውነት በእውቀት እና ደግሞ በምክንያት ተለክተው ከመጡ ያስከብሩናል። የምናወራቸው ነገሮች ነው የዚህ ፕሮግራም ዋና መነሻ ሀሳብ። ለዛ የሚሆኑ ጥቂት ነገሮችን እያነሳን ከቆየን እና ተጨምራችሁበት ልክ የማድረጉ ነገር ለኢትዮጵያውያን የሚነገር አይደለምና እዛ ጋር ካደረስን ጥቂት ነጥብ ማስቀመጥ ነው። ET 6121 ብላችሁ ሀሳቦቻችሁን ላኩልን። እዚህ ውስጥ የጊዜ፣ የገንዘብ፣ የጉልበት ዋጋ እንዳለው እናምናለን፣ እንለካለን። ያንን ደግሞ ለክተን ክብረት ይስጥልን እንላለን። እንመለስ እስቲ ወደ ውይይታችን። ሌላው አንዱ ነገር የመገንጠል መብት ከዓለም አቀፍ ሕጎችና ከተባበሩት መንግስታት ቻርተር አንጻርስ እንዴት ይታያል ነው። አንዱ ማጣቀሻዎቻችን ትልልቅ ሕጎች እኮ ይሉታል ካልን ለእኛ አምጥቶ ነገርን መለካት ብዙ ጊዜ አልተለመደም አይደል? Study ዎቻችን ራሱ empirical ናቸው፣ ችግር ፈች እንጂ theory develop አድርገው ለእኛ community ስነ ልቦና እኛ ለመጣንበት አንልም። እንዳሉ ይቀዳሉ፣ እንዳሉ ይንቆረቆራሉ፣ ወይ ቶፋዎቻችንን ይሰብራሉ ከአቅም በላይ ሆነው፣ ወይ ስንጥቅ አድርገው ያቆያሉ፣ እያፈሰሱ ይቆያሉ። እንደዚህ ነው የምንሆነውና እንደው ግን የዓለም አቀፍ ሕግና የተባበሩት መንግስታት ቻርተር መገንጠልን እንዴት ነው የሚያየው ብንል ደግሞ እስካሁን ምዕራባውያን ኢትዮጵያ ውስጥ እያለን የመጣ ነውን ደግሞ ዓለም እንዴት ያየዋል የሚለው ደግሞ ይጠቅመናል።
እንዲሁ በጥቅሉ ስናየው በተለይ የተባበሩት መንግስታት ቻርተር መገንጠልን አያደፋፍርም፣ አያበረታታም። ምክንያቱ ደግሞ ምንድን ነው? የተባበሩት መንግስታት ቻርተር ዋና ዓላማው ይሄ መሰረታዊ መነሻው የአባል ሀገራትን ሉዓላዊነትን ማስጠበቅ ነው።
ቋንቋው ራሱ መተባበር ነው የሚለው።
በቃ sovereignty፣ የአባል ሀገራትን አንድነትን ሉዓላዊነትን ማስጠበቅ ነው። ስለዚህ መገንጠል የሚበረታታ አይደለም፣ እንዲህ በጥቅሉ ስናየው ማለት ነው። እንደሱ ካልን በኋላ መገንጠልን ልደግፍ የምችልበት በጣም exceptional የሆኑ ሁኔታዎች አሉ። ወደ ዝርዝሩ ስገባ ማለት ነው። አንዱ ምንድነው? ያው ግልጽ የሆነ ቅኝ ግዛት ላይ የተያዙ ሀገራት self determination ላይ፣ ይሄ የራስን እድል በራስ በመወሰን ላይ አገር እንዲሆኑ እንዲመሰርቱ ይፈቅዳል። ይሄ ያው ግልጽ ብዙ የሚከብድም አይደለም።
ጤናማ ነው፣ የሚፈቀድ ነው።
የቅኝ ግዛት የ colonial እንትኖችን እንትን ያደርጋሉ።
ማጥፋት ነው።
የሀገርነት እውቅናንም ወዲያው ነው የሚሰጡት በዚህ በቅኝ ግዛት እንትን። እንዲያውም በቅኝ ግዛት የተያዙ ሀገራት የራስን ዕድል በራስ ሲወስኑ እንዲያውም ገዢውን ወይም ቅኝ ገዢውን ራሱ ማስፈቀድ የለባቸውም። Unilateral secession ይላሉ። በራሳቸው ወስነው እንትን የዛን ሀገር ወይ የዛን አካባቢ ህግም ምናልባት ቅኝ ገዢው ያቆመ ህግም ካለ ያ ህግ ሁሉ አያስፈልገው። ስለዚህ ለብቻቸው ተገንጥለው አገር የመሆንን ጥያቄ የተባበሩት መንግስታትን መጠየቅ ይቻላል። እኛ ሀገር አንድ ትርክት አለ። የስህተት ትርክት ያለው ምንድን ነው? ለምሳሌ እንበል አንቀጽ 39 ያለ ገደብ መገንጠል ይችላል ምናምን ምናምን የሚል ነገር አለው። ያ ማለት የተገነጠለው ክልል እንበል የተገነጠለው ሀገር ይሆናል ማለት አይደለም። ሀገር የመሆን step ኡ ሌላ ነው፣ ራሱን የቻለ ነው፣ ሌላ ነው።
ደግሞ
እና ከዚህ አንጻር አንድ በስህተት የሚጠቀስ ይሄ ትርክት አለ። ምንድን ነው ያ? ኤርትራም እኮ አንቀጽ 39 ሳይኖር ነው የሄደችው። ስለዚህ ብኖርም ባይኖርም ማንም ሊገነጠል፣ ይሄ ካለማወቅ ነው። ስለ መገንጠል ጽንሰ ሀሳብ ካለማወቅ ነው። ምንድን ነው ኤርትራ ከመጀመሪያውም የቅኝ ግዛት ጥያቄ ነው ያነሳችው። የቅኝ ግዛት ጥያቄ ነው የኤርትራ። ከኢትዮጵያ ብሔር ብሔረሰቦች ውስጥ ይህን የሚያነሳ የለም። አንዳንዶች ዝም ብለው ልህቃን አሉ የክልል ተገልጿል የሚሉ፣ ግን በታሪክ ደረጃ እንትን የሚሉ ኤርትራንም እነ መኢሶን ኢህአፓ I think በ1963 ነው እንደ ብሔር ጭቆና አድርገው ሲቆጥሯቸው የኤርትራን ማለት ነው።
የሚዘባርቁት።
አሜሪካ በነበረው እንትን ላይ ስብሰባ ላይ ኤርትራ ተቃወመች። የኔ የብሔር ጭቆና አይደለም አለች። የብሔር ጭቆና አይደለም የቅኝ ግዛት ጥያቄ ነው ስትል መኢሶን ኢህአፓ ከዛ ሲወጡ ይሄን ሀሳብ ሲቃወሙ እነ እንትና ማነው TPLF ህወሓት ቅኝ ግዛት ትግል ነው የኤርትራ ህዝብ ትግል የቅኝ ግዛት ትግል ነው ብላ ጸደቀች። ስለዚህ የኤርትራ ጥያቄ የቅኝ ግዛት ጥያቄ ነው። የቅኝ ግዛት ጥያቄ ደግሞ አንቀጽ 39 አያስፈልገው፣ አይመለከተው።
አይመለከትም። ሳይኖርም ነው የተሄደችው።
አዎ ሳይኖርም ነው የሄደችው። ቢኖርም ባይኖርም ቅኝ ግዛት ስለሆነ የብሔር ጭቆና ሲሆን ግን ግዴታ ነው። ለምንድን ነው ኤርትራ የቅኝ ግዛት ጥያቄ ይዛ የተባበሩት ዓለም መንግስታት ሄዳ ቅኝ ተገዝቻለሁ ብላ በምትፈልገው አሳምና ማለት ነው። ከዛ በኋላ ምን ሊሆን ይችላል? ሀገር ትሆናለች ማለት ነው። እንደውም UN እኮ መጥቶ ሪፍረንደሙን ሁሉ monitor አድርጓል እኮ የኤርትራን። ስለዚህ የኤርትራ የመገንጠል ጥያቄና የኢትዮጵያ ብሔር ብሔረሰቦች አንድ አይደለም፣ ይለያያል። የኢትዮጵያ ከብሔር ጭቆና ከምን እንዲህ እንዲህ ቢሆን ከብነው ትርክት ጋር ነው የሚያያዘው።
እሱም ወጥቷል ደግሞ።
እሱም እንትን ብለዋል። እና ዋናው ምን መሰለሽ አንቀጽ 39ን አንድ ከኢትዮጵያ ብሔሮች ውስጥ የሚገነጠል እንትን ይዞ ሲሄድ ወደ ተባበሩት እንትን በጣም ማስረዳት እዚህ ኢትዮጵያ ስለፈቀደች እዛ ሀገር መሆን ላትፈቅድ ትችላለች። እና በጣም በተለይ ግጭቶች ሲኖሩ አሁን እንዳለው እንደ ትህነግ አሁን ህወሓት ለምሳሌ አሁን ባለው ደረጃ የተባበሩት መንግስታት ሄዳ ሀገር መሆን አትችልም። ይሄ unilateral secession አይፈቀድም። የእንትኖቹ በነገራችን ላይ የኤርትራ unilateral colonial secession ነው የሚባለው የቅኝ ግዛት እና ከ colonial ውጭ ሲሆን non colonial ነው። በቅኝ ግዛት ሳይሆን በዚህ ተጨቁኛለሁ እንዲሆኛለሁ በሚል ሰበብ የሚወጣው ማለት ነው። ስለዚህ አገር ለመሆን ያለው step የተባበሩት መንግስታት ጋር በጣም ከባድ ነው። እዚህ ጋር ቅድም ያነሳሁትን ላምጣልሽ። የተባበሩት መንግስታት ከቅኝ ግዛት ውጭ የሀገርነት እንትን የሚሰጡበት በጣም ውስን የሆነ አንድ ኮሪደር አለ። ያ ምንድን ነው? የዘር ፍጅት genocide በጣም ግልጽ በሆነ መልኩ ከሆነ።
አሁን genocide የምትባለው media framing ከዚህ የመጣች ልትሆን ትችላለች።
እሷ ቋንቋ ከዛ ነው እና አዎ ግልጽ የሆነ ነው የምለው። ግልጽ የሆነ genocide ካለ ግልጽ የሆነ የሰብአዊ መብት ጥሰት ለምሳሌ ብለው ኮሶቮን ያነሳሉ። እንደ ኮሶቮ አይነት የዘር ፍጅት ካለ ያንን consider ሊያደርጉ ይችላሉ ሀገር። አሁን ይሄን ይዘሽ አሁን ኢትዮጵያ ውስጥ ያለውን እንትን ስታይ አሁን ጀነራል ጻድቃን ራሱ ያውቃል አሁን ከባድ እንደሆነ መገንጠል፣ ምክንያቱም ሀገር ለመሆን የተባበሩት መንግስታት ጋር ያለው ጫና። ለዛ ነው የፖለቲካዊ እንትኑን ካረጋጋም በኋላ ልንጠይቅ እንችላለን የምለው። ግን አሁን ሊጠይቁ የሚችሉበት አንድ ቀዳዳ ያለው ምንድን ነው? Genocide ካለ አሁን ለሱ ነው እየተስተካከለ። ብዙዎቻችን በእርግጥ የኢትዮጵያ መሪዎች ዘሄግ ወስደው ሊከሱ ምናምን እሱም element ሊኖር ይችላል። ግን ትልቁ ስለ genocide እየጮሁ ያሉት የተባበሩት መንግስታት ግልጽ የሆነ የዘር ፍጅት ካለ ሀገር መሆንን unilaterally ለብቻ ሊፈቅድ ይችላል።
ይፈቅዳል።
እንደ ኮሶቮ ምናምን ሊፈቅድ ይችላል። እና ስለዚህ እቺ genocide genocide የምትለውን ጨዋታ በጣም መከታተል አለብን፣ በጣም በጥንቃቄ። I think ትላንት ምንድን ነው ሁመራ massacre ተብሎ ሁመራ genocide የ fact እንትን ግን ቀደም ብሎ ተናግሯል። እንዲህ እንዲህ አይነት አለ ብሎ።
አስከሬን እየተሰበሰበ ነው፣ እንደዚህ እንደዚህ አይነት ነገር
ስለዚህ እኛም አሁን መተንተንና ማሰብ ያለብን ከዚህ ጋር ነው። አገር ሊሆኑ አይችሉም፣ ይችላሉ። እሱን እንተው። የምዕራባውያን ጫና ቀላል አገር ሁኑ ሊሏቸውም ይችላሉ። ብዙ ነገር
ሊፈቅዱ ይችላሉ። ምክንያቱም ከነሱ ሀሳብ ጋር የሚስማማ ነገር ያገኛሉ።
ብዙ ነገር ብዙ ነገር እና ይሄ ሰብአዊ መብት ጥሰት ምናምን የሚሉትም ለክስ ብቻ አይደለም። እችኛዋን መስፈርት ለማሟላት፣ ይሄ minima ውን ለማሟላት፣ ይሄ አገር ለመሆን ማለት ነው። ስለዚህ በጥቅሉ ስታይ እንደ ጀነራል እንትን እንደነገርኩሽ የተባበሩት መንግስታት ቻርተሩ የሚፈቅደው sovereignty ነው፣ የሚደግፈው sovereignty ነው። ግን በጣም እንደ ቅኝ ግዛት እና ግልጽ የሆነ የዘር ፍጅት ሲኖር consider ሊያደርጉ ይችላሉ። እንደዚህ አይነት እንትኖች ህጎች አሉ በዓለም አቀፍ ደረጃ።
ስለዚህ ከኢትዮጵያ ክልሎች ውስጥ እንዲህ አይነት ጥያቄ የሚያነሳ ቡድን ቢኖር ወይ genocide ን ሰበብ አድርጎ መምጣት አለበት፣ አለበለዚያ ማቅረብ የሚችለው የቅኝ ግዛት ጥያቄ ስለሌለበት ማለት ነው።
የቅኝ ግዛት።
እንግዲህ እነዚህ ነገሮች በማስተዋል በተለይ ማህበራዊ ሚዲያዎችን እየተጠቀማችሁ ማህበረሰብ የምታነቁ ባለሙያዎች፣ አዋቂዎች፣ ልሂቃን ይህንን ነገር ግምት ውስጥ የከተተ ትንታኔ ነው ወይ እየሰጣችሁ ያላችሁት? በዚህ መልኩ በእውቀት መደገፍና ማገዙ ላይ እንዴት እየሰራችሁ ነው የሚለውን ነገር በደንብ ማጤን ያስፈልጋል። Media framing የሚባለው ነገር ሰዎች ወደሚፈለገው ነገር እንዲያስቡ ወደዛ እንዲያደርጉ፣ ይሄንን የሚያደርገው ግን አሁንም ምን እየተሰማው፣ ምን እያሳለፈ፣ ምን እየተከናወነ እንዳለ የማይታወቅ ሰፊውን ማህበረሰብ ግምት ውስጥ የከተተ የምንናገረውም ለማን ነው? እነዛ ሰዎች እኛን ይሰማሉ ወይ? መጀመሪያ ዓላማ አድርገው የሚሰሩት ስራ አለ። የሌላውን ሰው ልብ ማውረድ፣ ማድከም፣ ማዛል፣ እውነትም እኔ የተለየው ነኝ ብለው እንዲያስቡ የሚያደርጉ ትንታኔዎችን ቆም አድርገን ይልቅዬ ይሄ ፍላጎት የሰፊው ማህበረሰብ እንዲመስል ለማድረግ የሚሰሩ ስራዎች ላይ አተኩረን መስራት እንዳለብን ቀደም ሲል የተነሳው ሀሳብ የሚያስገነዝብ ይመስለኛል። ወደ አንተ።
እሱ ላይ ክብሬ ትንሽ የረሳኋት ሁለት ምሳሌ ልጥቀስ እና በታሪክ ውስጥ የተባበሩት መንግስታትን ከቅኝ ግዛት ውጭ የሆነው ከጠየቁ ክልሎች ናይጄሪያ ውስጥ ቢያፍራ ተገንጥላ ጦርነት ሁሉ እንትን ብሎ አሸንፈው ምን ብለው ናይጄሪያ ውስጥ ማለት ነው።
እሺ።
ከዛ እውቅና ጠየቁ። እስካሁን ወዲያው ነው ከለከሏቸው። ኮንጎ ውስጥ ራሱ ኮንጎ ውስጥ ካታንጋ የሚባል አንድ ክልል ነው። እነሱ ህገ መንግስት ሁሉ ቀርጸው የራሳቸው ማለት ነው። ህገ መንግስት ሁሉ ቀርጸው ምን አድርገው ምን አድርገው እውቅና ስጡን አሉ። አይ በፍጹም አይሆንም ተብሎ አብራችሁ ኖሩ ብሎ የተባበሩት መንግስታት መልሷል።
አልተሰጣቸው።
ሌላ
ሶማሌላንድ።
ሶማሌላንድ።
ሶማሌላንድ ያው de facto by the way de facto ይቻላል።
ይታወቃል።
አገር ሳትሆኚ de facto state። I think ዶክተር ደብረጽዮን በፊት de facto de facto ስል
ነው።
ደጋግሞ ይባል ነበር።
ነበረ እና እንደሱ ስል ነበረ ማለት የኢትዮጵያ ህገ መንግስት ሳያቅ ለብቻሽ የምታደርጊው ነው። ኢትዮጵያ ውስጥ በህገ መንግስት frame ውስጥ ነው መገንጠል የምትችይው የኢትዮጵያ በዚህ በአንቀጽ፣ ምክንያቱም ሂደቶች አሉ አይደል? Procedure ኦች እኮ አሉ ገና የሀብት የዕዳ ክፍፍል የምን ክፍፍል ተብሎ ብዙ ውጥ ቅድም ስለ ግድቡ ሲያነሳ ነበረ።
ብዙ ነገር አለ።
እንደውም አቶ ውብሸት ሙላት የጻፈው አንቀጽ 39 ላይ የግድቡን በደንብ ነው ዘርዝሮ ያወጣው። እዳውን ማን ነው እንትን የምለው አሁን ያ ክልል ይገንጠል እዳው የማን ነው የሚሆነው?
የሚያወራርድ የሚከፍለው
የዛ ክልል ነው የዚህ ነው።
እዚህ ነው።
ስለዚህ ተግባራዊ መሆን አይችልም፣ በጣም ከባድ ነው፣ አዳጋች ነው ብሎ ነው እንትን ያለው።
ምናልባትም እንደማይፈጸም እየታወቀ ግን የሰዎችን ትኩረትና ፈቃድ ለማግኘት የማስተባበር ስራ ለመስራትም ከሆነ የገባው ይሄ ነገር ይመርመር ይፈተሽልን ነው እያለን ያለ ነው።
ለፖለቲካ ጥቅም አዎ።
እዚህ እየመከሩ ያሉት ዜጎች ብቻ ናቸው። ጉዳዩ ግን ስለሚያሳስባቸው በየራሳቸው መንገድ ያዩዋቸውን ወይም ማጣቀሻ ያደረጓቸውን እውቀቶች እየነገሩን ነው። እዚህ ይሄ ሲነሳ እናንተ ጋር እጅግ ብዙ ነገር እንዳለ እናምናለን። ያንን ET 6121 ላይ ላኩልን። ከፈለኝ ወደ አንተ ልምጣ። ብዙ ነገሮች እዚህ ላይ ታነሳለህ ብዬ ተስፋ አደርጋለሁ እና እንደው የቻርተሩ ብቻም ሳይሆን ሁል ጊዜም concern የምትሆነው የእኛን ማህበረሰብ ይመስላል ወይ የሚለውን ማጣቀሻ ማብረ ብታነሳ ደስ ይለኛል።
የማህበረሰቡን።
አዎ፣ ይሄ አሁን ዓለም አቀፍ ቻርተሩ አይፈቅድም የሚለውን አንስተናል። እሱ ላይ የአገራትንም ተሞክሮ የእኛንም አንድ ላይ ጠቅልለህ ቀደም ሲል ያወራነው ሀሳብ ላይ።
አዎ፣ በዓለም አቀፍ ደረጃ ለምሳሌ የኤርትራን እንውሰድ። ትልቅ heavy weight የሰጠው በወታደር ማሸነፋቸው ብቻ አይደለም። የአቶ መለስ ዜናዊ ለተባበሩት መንግስታት የጻፉት ደብዳቤ ነው ትልቁ በዛን ወቅት።
እስቲ ስለዚህ ደብዳቤ በደንብ ንገረን።
ያው ነጻነት እንዲደረግ ወይም ደግሞ ሪፈረንደም እንደሚያካሂዱ በዛ ዕለት የተባበሩ መንግስታት እንዲደረግ የማዕከላዊ መንግስት የኢትዮጵያ መንግስት እነሱ ስለነበሩ እውቅና እንደሚሰጡ የተባበሩ መንግስታት ተጋብዞ ነው የመጣው። የአቶ መለስ ያን ደብዳቤ ባይጽፉ ኖሮ የተባበሩ መንግስታትም አይገባም ነበር፣ አይሆናቸውም ነበር።
ጉልበት አይሆናቸውም ነበር።
ሌላው ደግሞ የአፍሪካ ህብረትም በአፍሪካ ውስጥ ያሉ የመጨረሻ የነጻነት ሀገር አሁን ነጻ ያልወጣችው ብሎ የሚያስበው ፖሊሳሪዮ ግንባር ሞሮኮ ውስጥ ያለችው ሀገር ብቻ ነች። ከዛ ውጭ የነጻነት ጥያቄ አፍሪካ ውስጥ የኮሎኒ ጥያቄ አልቋል ብሎ ኤርትራም እንደ አንድ ኢትዮጵያ አካል ነው በዛ ውስጥ አንገባም ብሎ አቋምም ወስዷል።
የለም።
በወቅቱ declare እንትን ሁሉ አውጥቷል መግለጫ እዚህ አዲስ አበባ ላይ የተባበሩ መንግስታትም አውጥቷል። ግን አጋጣሚ ሰኔና ሰኞ ሆነና የተባበሩት መንግስታት ድርጅት ዋና ጸሐፊ ግብፃዊ ቡትሮስ ቡትሮስ ጋሊ ነበሩ በወቅቱ። ያንን ደብዳቤ ከዚህ ተጻፈላቸው። እንደዛ አይነት ሁኔታ ተፈጠረ። አቶ ገብሩ አስራትን አሁንም ድጋሚ እናንሳቸው በዚህ ጉዳይ ላይ። የማዕከላዊ መንግስት የኮሎኔል መንግስቱ ኃይለማርያም አስተዳደር እንደሚወድቅ ሲገባን ኢትዮጵያ ውስጥ legitimacy ያለው መንግስት ለመመስረት መሯሯጥ ጀመርን ይላሉ። ኢህአፓን አናግረዋል። ከነ ኢያሱ አለማየሁ ጋር ተነጋግረዋል። መኢሶንን አነጋግረዋል። ኢዲዩን አነጋግረዋል። ብዙ ብዙዎቹን አነጋግረዋል። ኦነግን አነጋግረዋል። ኦነግ ወደዚህ ለመምጣት ሻዕቢያ ደግሞ ምን ይፈልጋል? ከዚህ ይህችን ደብዳቤ ይፈልጋል። እዚህ ውስጥ legitimacy ያለው መንግስት መቋቋም፣ ከዛ ላይ ይህችን ደብዳቤ ማጻፍና ሪፈረንደሙ እንዲካሄድ ይፈልጋል። ለአንዳንዶች ለሻዕቢያ ሲል ነው እስከ መገንጠል የገባው ብለው የሚያስቡ አሉ። አይደለም። ሻዕቢያ ያንን ለጊዜው ያንን ቅድም እንዳለው ጌታሁን የብሔር ጥያቄ አልጠየቀም። ስለዚህ የብሔር ብሔረሰቦች መገንጠል የሚባለው ነገር አይመለከተውም።
አይመለከተውም።
ስለዚህ አትግባ ውስጥ ውስጡን ደስ ብሎታል ይላሉ አቶ ገብሩ አስራት።
39
ግን እሱ አይደለም። የኦሮሞን ሕዝብ ተቀባይነት ያለው የኦነግ ቡድን ስለነበረ ያችን የሽግግሯን መንግስት ለማቋቋም ሩጫ ተጀመረ። ሩጫ ተጀመረና አዎ ግለሰቦችም እከሌ እከሌ ኤርትራውያኖች ሁሉ እና አቶ ገብረ ኢየሱስ የሚባሉ ሁሉ ኤርትራውያኖች እዛው እንትን ውስጥ ገቡ።
ኦነግም ተካቶበት
በኢትዮጵያዊ ስም እንትን ውስጥ ቻርተር አርቃቂ ውስጥ
ኮሚቴ ውስጥ ሁሉ እኮ አርቃቂ ቻርተር አርቅቀዋል።
አጽዳቂ ውስጥ
ፕሮፌሰር የማነ ነው አንድ ፕሮፌሰርም የህግ ሁሉ የህግ እንትን ሁሉ
ገብረ ኢየሱስ ይመስሉኛል። በኋላ ኤርትራ ነጻ ስትወጣ ወደ ኤርትራ ሄዱ።
ሄዶ
እሳቸው ግን እንደ ኢትዮጵያዊ ሆነው ማንን ወክለው እንደመጡ ሁሉ አይታወቅም። እዛ ቻርተሩ ላይ የመጡት ማለት ነው። እነዚህ ሰዎች ተሰባሰቡ። ሶስቱ ድርጅቶች 10 10 ሆኑ። ኦነግ 12 መቀመጫ ያዘ። ከዛ በኋላ ደግሞ በግለሰብ ደረጃ አንዳንድ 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 ሰዎች የከሌ ብሔር የከሌ ብሔር የሚባል ድርጅቶችም አልነበሩ፣ ግለሰቦች ነበሩ። የከሌ ብሔር የከሌ ብሔር ያው በብሔረሰብ ስትመጪ self appointed ነው የምትሆኝው። አይመርጥም ብሔረሰቡ ከሌ ወክለኝ ብሎ አይልም።
በፍጹም አይልም።
ራሴ የከሌ ብሔር ነኝ ይላል። Self appointed ሆኖ ይመጣል። እዛ ቦታ ላይ ቀርቦ ያ ቻርተር ጸደቀና እንደዚህ ሆነ። የዓለም አቀፍ ሕግም ስለፈቀደ አይደለም የኤርትራም ነፃነት የመጣው ወይም ደግሞ እንደሚባለው በጦርነትም ስለመጣው አይደለም።
ትልቁ ጉልበት
በወቅቱ ጉልበት የሆነው ትልቁ ጉልበት የሆነው አቶ መለስ ዜናዊ የጻፉት ደብዳቤ ነው።
የ central መንግስቱ ፈቃድ ነው።
እሱ መታወቅ አለበት እንጂ በዓለም አቀፍ ሕግ በምናምን የሚለው ነገር ሽፋን ነው ወይም ደግሞ ፖለቲካ ድጋፍ የሚሰጥበት ነው።
ሁለተኛ
እኔ ሁልጊዜ እቺ belief system የምትባለዋና evidence support የምትባለው ለብዙ ነገሮቻችን ይጠቅመናል። የሆነ የምታምነው ነገር አለ። ያንን የምታምነውን ነገር ለማስፈጸም መረጃ ድጋፍ ታመጣል።
እሱ የሚረዳ
ከዛ እየኖርን ያለ ነው እንደዛ ነው።
እንደሱ ነው። አሁን ብዙ እየኖርን ያለ ነው።
አሁን እኮ ሳማንታ ፓወር ከዛ መታ ሱዳን ገብታ ሊቢያን አፍርሳለች፣ እኛንም እንደዚህ ነው የሚለው ነገር የምትሰጪው ነገር እምነቱን ታወሪያለሽ። ኢትዮጵያ እንድትፈርስ የሚፈልገው ሰው ያወራና እሷ እኮ እንዴ ልምድ አላት እንትንን አፍርሳለች እንደዚህ እንደዚህ፣ ስለዚህ ኢትዮጵያንማ በቃ ምናምን ብሎ evidence support ያቀርብልሽ
አሳክታለች። አስቀድሞ የስነ ልቦናና ሀሳብ ነው አይደል?
ሀሳብ ሀሳብ ነው።
አዎ፣ ይሄ እንግዲህ demonic ም አሰራር ነው ይባላል።
ለሀሳባችን ደግሞ የምንሰጠው ድጋፍ ወሳኝነት አለው። ብዙ ጊዜ የምንመኘውን አይደለም የሚሳካው፣ የምናስበውን የምናስበውና
እውነት ነው። ብዙውን አእምሯችንን ሰዓት ይዟል። ለዛ ነገር ስናስብ እንውላለን።
subconscious ኣችንም እንደ በዛ ስለሚሰራ ማለት ነው። ይሄ ነው ማህበረሰባችን ለመገንጠል እውነት ለመናገር ምቹ አይደለም፣ ምቹ አይደለም። እና እኔ የቸገራቸውም ያ ይመስለኛል። ግን አንድ point ለማንሳት እዚህ ላይ ህወሓትና ኢህዴን 1972 ዓ.ም. ለረጅም ሰዓታት ተከራከሩ። እንግዲህ ይሄ የሚጠቅመን ነገር አለ። ለምን ለምን ስለ ብሔረሰብ ስለ መገንጠል የሚለውን ነገር ለምን ተነሳ የሚባለውን ነገር እዚህ ቦታ ላይ እዛ ኢህዴንን ወክለው የነበሩት ሰዎች የጻፉት ጽሁፍ ነው። ብሔረሰብ መብት ነው የሚቀድመው ወይስ የመደብ መብት ነው የሚቀድመው በሚለው የህወሓት ኃይሎችና የኢህዴን ኃይሎች ለረጅም ጊዜ ተከራከሩ። ከተከራከሩ በኋላ መተማመን ጠፋ። መጨረሻ ላይ የህወሓት ትልልቁ ሰዎቹ መጡ። ምንድን ነው ያሏቸው? ግንድ አስቀመጡ። ግንድ አስቀመጡና ግንዱን ባዶውን ለኮሱት። መቀጣጠል አልቻለም
ብቻውን ነው።
ብቻውን። ከዛ ላይ ጭድ አመጡ። ጭድ ነሰነሱበት። ጭዱን አያያዙት። በኋላ ግንዱ ተለበለበ። ትግሉን ለማቀጣጠል ነው የብሔረሰብን የምናስቀድመው የሚለውን ነገር finally ተስማምተው ከዛ ጊዜ በኋላ ነው አብረው መስራት የተስማሙት። ይህንን የኢህዴን ሰዎች የጻፉት ጽሁፍ ነው። በዚህ ምሳሌ ነው። እና የብሔረሰብ ጥያቄ ይሄ መገንጠል እንዲህ እንዲህ አይነት ነገሮች የሚሉት ነገሮች ቀደም እንዳለው elite ኡ political ኡ ስልጣንን ለመያዝ የምትጠቀሚበት መንገድ ነው እንጂ እውነት practically መሬት ላይ ወርዶ የኢትዮጵያን ችግር ይፈታል የሚባል ነገር ሆኖ አይደለም።
መንገድ
ሲጀመር ጥያቄውም ከውጭ ነው የመጣው፣ መፍትሄውም ከውጭ ነው የመጣው።
እሱ ጋር አንድ ነገር አሳሰበኝ። በጣም የምቀራረብ ነገር ከህወሓት ጀኔራሎች ውስጥ አንዱ ነው። ስሙ ለጊዜው ይቅርና እና አሜሪካ አንድ ጓደኛ ያገኘዋል። በጣም ጓደኛው ነው በፊት እና ነገረው። በቃ እንትንን እኮ ሸረሸራችሁ፣ ይሄ የመተማመን trust የሚባለውን መተማመን ማለት ነው። አንዳችን ሌሎችን ቀላል አይምሰላችሁ። ይሄ social trust የሚባለው ነገር ለምታምኚው ነገር ነው ራስሽን የምትሰጪው።
በጣም ከባድ ነገር ነው።
ያንን ሸረሸራችሁት። በፊት ዩኒቨርሲቲ እያለን ማን ከማን ብሔር ይምጣ አናቅም፣ አንጠይቅም ሁሉ even አንድ ልጅ ጎበዝ ልጅ ነው አግኝቼው ምን አለኝ፣ ካናዳ አለው እኔ አለ ያኔ ዩኒቨርሲቲ ሲገባ diversity ነበር የምፈልገው አለ።
ጉዳይም አይደለም።
እንዴ ከማውቃቸው ጋር ለምን አንድ dorm እሆናለሁ? Already አለኝ experience ኡ የነሱ ባህል የነሱ ቋንቋ የምን ስላለኝ በቃ ከኔ ብሔር ውጭ ከሆኑ ጋር አንድ dorm መሆን ነው የምፈልገው፣ እዛ ውስጥ ኢትዮጵያን አገኛታለሁ ብሎኝ ነግሮኛል። ባለ ቅርብ ጊዜ መጥቶ እና ያንን አበላሻችሁ ሸረሸራችሁን ስል ትክክል ነህ አለው። የትህነግ አሁን በህይወት ያለ ጀነራል ማለት ነው። ትክክል ነህ አለው። የእኛ ጥፋት ለመቀስቀሻ ተጠቀምን፣ ያንን የዚህ የብሔር እንትኑን ተጠቀምንና አዲስ አበባ ስንደርስ መቀየር ነበረብን፣ ግን ቀጠል ነው። በቃ ትልቁ ስህተታችን ይሄ ነው። ቅድም ይሄ እንትኑ ጭዱን እንትን እና ብንተው ጥሩ ከገባን በኋላ መቀየር ነበረብን። ወደዚህ ወደ trust ኡ ወደ አንድነት ወደ እንትን እሱም ማድረግ ነበረብን። ግን እኛ ሄድንበት በዛው ቀጠልን። እሱ ነው ትልቁ ችግር ያለው። ትዝ ስላለኝ ነው።
እውነት ነው። ሁልጊዜ የሚመጣብኝ ጥያቄ ነው። እኔም ማለት መጀመሪያ ነገርየውን ለማግኛ የተጠቀምንበት መንገድ ሊሆን ይችላል። ካገኘነው በኋላ አዲስ ነገር ጨምረናል። በቀደመው መንገድ እኮ መሄድ አይቻልም አይደለ?
እውነት።
ትዳር ላይ ብዙ ጊዜ ይታያል። እንደው በእጮኝነት ዘመን የምናሳየው ደበብ ማለት መልካም መሆን ምናምን ሁሉ attract ማድረጊያ ነው። ከዛ ግን real ማንነት ይገለጣል አይደለ? ያ ግን የስብዕና በጣም የተለያየ ጉዳይ ከሌለው በስተቀር ቤቱ በሰላም ይመራል። ያ ቀድሞ የተደረገውም ነገር አትኩሮት ለመሳብ መወደድን ለማግኘት ተቀባይነትን ለማግኘት ሊደረግ ይችላል። በኋላ ላይ ግን ወደ ዋናው ማንነት የሚመጣበት የዚህ መጠኑ ከፍ እስካላለ ጊዜ ድረስ የሚዋደዱና የሚከባበሩ ጥንዶችን የሚያስገኝ ነው። ያ ግን መንገድ ድጋሚ አይሰራም። ስንት ጊዜ መጠንቀቅ ትችላለህ ነው።
አዎ፣ ምንድን ነው? አንድ ዲዋርክ የምትባል የአእምሮ ውቅር ደራ እንትን አለት ምርምር ወደ 50 ዓመት እንደዚህ ነገር አድርጋለች። የሰው ልጅ አእምሮ በሁለት ይከፈላል ትላለች። Fixed mindset እና growth mindset ይከፈላል። እና የሆነ ቦታ ላይ stuck ያደረጉ ሰዎች አሉ። ነገሮች ውጭ ያሉ ነገሮች ሁሉ ተቀያይረዋል። እነሱ ግን እዛ ቦታ ላይ stuck አድርገዋል። ያ ነገር ሁል ጊዜም የሚሰራ ሁል ጊዜም የሚጠቅም ይመስላቸዋል። ዋናው ነገር እነሱ ያንን ተጠቅመው ወደ ስልጣን መጡ አይደል? ስልጣናቸውን የሚያጡት ያንን ነገር ሲያጡ ስልጣናቸውን በዛ ስልጣን ስላገኙ የሚያጡትም በዛ ነው የሚመስላቸው። ያንን ነገር ካላደረጉ ስልጣኑን የሚያጡ ይመስላቸው። ስለዚህ እዛ ቦታ ላይ stuck አድርገዋል እነዚህ ሰዎች እና አዳዲስ ነገሮችን የመፍጠርና visionary መሆን ይሄ የሚመጣው ለህዝብ ስታስቢ ከስልጣን ህዝብ ይቀድማል ብለሽ ስታስቢ እና ደግሞ visionary ስትሆኚ የሚመጣውን ነገሮችን አስቀድመሽ predict የማድረግ ነገሮች ሲኖር ነው። እነዚህ ሰዎች fixed ሆነዋል በቃ እዛ ቦታ ላይ። ስለዚህ አንዴ በዚህ አይነት ትርክት በዚህ አይነት ነገሮች ወደ ስልጣን መጥተዋል። ስለዚህ ይቺን ነገር lose አደረጉ ያስቀመጧት ማለት ያቺ የመጧትን ነገር ያጣሉ ብለው ያስባሉ።
እድሜያቸው
ይሄ የ mindset የልቦና ውቅር ወይም የምንለው ነገር።
በዛ አጋጣሚ ደግሞ ማህበረሰብ መጀመሪያ ያንን ተቀብሏል። ማህበረሰብ ደግሞ እያደገ መጣ፣ ብዙ ነገር እየጨመረ መጣ ማለት ነው።
ትክክል።
ክቡራን ተመልካቾቻችን ከዚህ ውይይታችን በደንብ እንዲሰመርበት የምንፈልገው ሀሳብ ነው። መጀመሪያ ሀሳቡን ነው የሚከተው። ይሄ እንግዲህ በእምነት አስተምህሮች ውስጥ በጣም የሚታወቅ ነው። የአዳምና የሔዋን ታሪክ ላይ መጀመሪያ ሀሳቡን ነው የከተተባት ይባላል እና ሀሳቡን እንድናጠነጥነው ቀድሞ የሚደረጉ ነገሮች በተለይ media framing ኦች ላይ ያንን አምጥተን ለማህበረሰባችን እንዳለ የመዘርገፉ ነገር ላይ ትንሽ ቆጠብ ማለት አለብን። እነ ሊቢያ እነ እንትናን እኮ ያፈረሰች እንደዚህ እንደዚህ ስንል ልንፈርስ ነው እንዴ? ሲፈርሱ ምን ነበር ምልክቶቹ እኮ ታዩብን እያልን በተለይ የመፍራትና የስጋት ነገር የክፉ ነገርን ጉልበቱ ፈጣን ስለሆነ እዚህ ላይ ትንሽ ጠንቀቅ ማለት እንዳለብን አንዱም በሳይንስም በ theory ም ተቀምጦ ያለ ነገር ሰዎች እንዲያስቡ የሚፈለገውን ነገር በአንድ ጊዜ ውስጥ በደንብ አድርጎ ማዳረስ የሚቻሉበት እንግዲህ journalism ስንማር media framing ላይ ማህበረሰብ ትኩረት እንዲያደርግ የሚፈለግበት ሌላ ነገር ለመፈጸም እኛም እኮ እናወራለን። መብራቱን ያጠፉት እቃው እያጋዙ ነው ወይ የሆነ ነገር የሚባል አለ። ያንን ግን በእውቀት በስነ ስርዓት በእውነት ለክቶ ማየት የሚቻልበት መነጽር መግጠም የምትችሉ ሊቃኖቻችን፣ ምሁራኖቻችን ይህንን እድል እንደ ዜጋ ስጡን ነው ዛሬ ይህን ጥያቄ የምናነሳውና ክቡራን ተመልካቾቻችን ከእቴጌ እልፍኝ ጋር በአርትስ ቴሌቪዥን ቆይታ እያደረጋችሁ ነው። ሁለተኛ ሳምንት ዝግጅታችንን ነው እየተከታተላችሁ ያላችሁት። እንግዲህ ጉዳዩ ረጅም ጊዜ የፈጀ ሰዎች አደባባይ አውጥተው ለማውራት አንድም ይሄን ነገር ማንሳት የሚያስከስስ የሚያስወቅስ ስለሆነ፣ ሁለትም ይሄን ነገር መተው ያው እንዳትልሰው ፈጃት እንዳትወልጅ ሆነባት አይነት የሆነበትን ጉዳይ ለማውራት ከዚህ የተሻለ አጋጣሚ የለንም። እጃችሁን አንሱ የምንላቸው ምዕራባውያን እንኳን እጃቸውን እግራቸውን ደልድለው የቆሙባቸው ህጎቻችን ምን ይመስላሉ? እነሱን መቼ ነው የምናያቸው? ማንም ያንን ያደረገ ኢትዮጵያዊ እንዲወቀስ ሳይሆን በቃ በጊዜው ለጊዜው በቂ የሆነ ነገር አስፈላጊ ነገር ሰርቶ ሊሆን ይችላል። ቀደም ሲል እንዳልነው ማለት ነው። ያንን ነገር ለማሳካት ሊጠቅም ይሆናል። ከተሳካ በኋላ ያ ስኬት የሚፈልገው ሌላ ጉልበት፣ ሌላ አስተሳሰብ፣ ሌላ ዘዴ፣ ሌላ አመራር የለም ወይ? እሱን ቆም ብለን እንደ ማህበረሰብ አናይም ወይ እያለን ነው። ፋታ ወስደን ተመልሰን እንገናኛለን። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን ሁለተኛ ሳምንት ያደረገ ውይይታችንን እያያችሁ ነው። እንግዲህ ወጋችን ሰፍቶ የምናነሳቸው ጉዳዮች በዝተው ከትንንሽ የአካባቢ ሀሳቦች ወጥተን እነዚህ ነገሮች የሚደግፉ ዓለም አቀፍ ሕጎች ምን ይመስላሉ፣ ለሌሎች ሀገራት ተሞክሮዎችስ ያስኬዳሉ ይሆናሉ እያለን ስንል 2 ሳምንት የፈጀ ፕሮግራማችን መቼም ጥቂት ነገር አቀብሏል ብለን እናምናለን። ኢትዮጵያውያን ጋር ካለ ተመርምሮ ተፈትሾ የማይደረስበት ሁልጊዜ ለሁኔታዎች ግን ብቁ የሆነው ስነ ልቦና እነዚህ ነገሮች ደምሮ አንዳች ነገር ማድረግ ይችላል እምነታችን ነው። ET 6121 ላይ ሀሳብ አስተያየቶቻችሁን ላኩልን፣ በአክብሮት እናስተናግዳችኋለን። ወደ ውይይታችን እንመለስ። አንዱ መገንጠልን ደግሞ በድፍን መቃወም ደግሞ ሁለት ሶስት ሰዎች እያየን ነው። መገንጠልን የሚፈቅዱ በፍጹም መገንጠል የለብንም የሚሉ፣ ለአንዱ የሚፈቅዱ ለአንዱ የሚከለክሉ። ኤርትራ ስትሆን ዳር ላይ ስለሆነች ሄደች፣ ትግራይ ሲሆን ትሂድ፣ ሶማሌ ብትጠይቅ ጫፍ ላይ ናት፣ ኦሮሚያ እንዲህ እንዴት ሆኖ እንዲህ እንዲህ የምንልባቸው፣ አማራን ቢነሳ እንዲህ ልንል የምንችልባቸውና ግን እንደው መገንጠልን የሚቃወሙ ሰዎች መከራከሪያዎቻቸው ምንድን ናቸው? ይሄን ካነሳን የሚደግፉትንም ደግሞ ማየት ስላለብን እስኪ መጀመሪያ የሚቃወሙት ምንድን ነው መከራከሪያዎቻቸው የሚለውን በደንብ ምስል ይሰጥልናል።
እሺ፣ ትክክል ነው። በሁለት መመደብ እንችላለን። ዝም የሚሉትን መሀል ሰፋሪዎችን ስንወስድ ሶስት ማድረግ እንችላለን።
ያው መሀል ሰፋሪ የኔ ቢጤ ነው ነገሩ ስላልገባው።
ዋናው ምንድን ነው? ብዙዎቹ የሚደግፉ ምሁራን የወል መብት ከእሱ ጋርና የራስን እድል በራስ ከመወሰን ጋር ይሄ የ individual ወይም የግለሰብ መብትን ከፍ አድርገው ይወስዱና ወደ ወል መብት ይወስዱና የ group ወይም የቡድን መብት መከበር አለበት። አንድ ብሔር or አንድ ቡድን ተጨቁኛለሁ ብሎ በሚያስብበት ጊዜ ራሱን ቢያስተዳድር ምን ችግር አለው? በነገራችን ላይ መገንጠልና ይሄ Self administration ይለያል። Self administration ራስን በራስ ለመምራት ነው።
ማስተዳደሩ።
በዛ እንትን ሆኖ መገንጠል ስንል ግን ተገንጥሎ ሀገር ሆኖ እንደማለት ነው።
አሁን የኢትዮጵያ ክልሎች ደስ አይለኝም ይሄን ቃል ስጠቀም፣ ግን እንደሚያደርጉት ማለት ነው ራስ ማስተዳደር አይደል?
አዎ በቃ administration፣ governmental administration ነው እሱ ለአስተዳደር እንደዛ አይነት እንትን አለ እና
ክልሎች ብቻ ሳይሆኑ ወረዳዎችም ሊሆኑ ይችላሉ፣ ዞኖችም ሊሆኑ ይችላሉ፣ እስከ ቀበሌ ደረጃም ሊሆን ይችላል።
እስከ ታች። አዎ። አዎ እና እሱ ላይ ብዙ ምሁራን አሉ፣ ብዙ ጸሐፍትም አሉ። ቅድም መጀመሪያ ላይ ካነሳነውም ጋር ይገናኛል። አንዳንዶቹ በጣም ውስን ናቸው። ግን እነሱ ይሄ ያለ ገደብ መገንጠል የሚለው የኛ አገር የተጻፈው ማለት ነው። ዴቪድ ሚል የሚባለው ገና 1991 ጀምሮ እንደዛ ይጽፍ ነበረ። ከዛ በኋላ ግን አለን ቡክነን የሚባል በጣም ታዋቂ ጸሐፊ ነው፣ አሜሪካዊ ነው። እሱ remedial right theory የሚባል አለ። ያ ማለት ምንድን ነው? ችግሮች ሲኖሩ ወይ ጭቆና ሲኖር የራስን እድል በራስ አንድ ክልል ተገንጥሎ ሀገር ቢሆን የሚለውን ነው። ሌሎች ግን ቅድም ያልሽው የሚቃወሙ ያልሽው ግን በጣም ኃይለኛ መከራከሪያ ይዘው እየመጡ ነው። ይሄ anti secessionists ይባላሉ። ይሄ ጸረ መገንጠል ማለት እንችላለን። አንዱ ኢራናዊ philosopher ነው፣ ፑያ ሎፍቲ ያዝዲ ይባላል ስሙ፣ ፕሮፌሰር ነው። ሌላ ደግሞ ዶናልድ ሆሮዊዝ የሚባል፣ ዶናልድ ሆሮዊዝ የብሔር ፖለቲካን ራሱ አይደግፍም። በጣም ብዙ መጽሐፍት ጽፏል። ግጭቶች ላይ በጣም የታወቀ ነው። የ conflict ላይ የ ethnic conflict ምን ያህል እነሱ ላይ ብዙ ነገር ስላጠና ይሄ የብሔር ፖለቲካ ላይ ክልሎችን በብሔር እንትን ማድረግ በቃ አውቀሽ እየጋበዝሽ ነው ግጭትን ነው ምለው። በቃ የኛ ሀገር ያው ሌላ ጊዜ እና ሳይሆናል የክልል እንዴት እንደተከለለ ስናስብ ማለት ነው። እነዚህ ሁለቱ በጣም ይቃወማሉ። ሆሮዊዝም ባነሳልሽ የዶናልድ ሆሮዊዝ ምንድን ነው ምለው፣ ምርጫ ላይ ለምሳሌ አንድ ሰው በብሔር ነው አይደል? እኛ የብሔር ፓርቲ ነው እኛ more ያለን አሁን በዚህ በስልጣንም ባለፉት 30 ዓመታትም አንድ ሰው ብሔሩን ወክሎ መጥቶ እንዴት ሀገር ይመራል ነው ምለው። ገብቶሻል? ወክሎ የመጣው ያንን ብሔር ነው፣ የተመረጠው በዛ ብሔር ነው። ከዛ ፓርቲ ውስጥ ይገባል። ፓርቲው ደግሞ ምን ያደርገዋል? ጠቅላይ ሚኒስትር ምናምን ያደርገዋል። እና እንዴት አንድን ብሔር የሚወክል ሰው ሀገርን ያ ብሔር ስለመርጦት መጥቶ በፓርቲ አሰራር እንዴት ሀገርን ይመራል ነው የእሱ ክርክር። ስለዚህ አገር መምራት የሚፈልግ ሰው ሁሉም ጋር ዞሮ ይወዳደር ምርጫ ነው የምለው። የ centripetal federalism ይለዋል እሱ። ያ ምንድን ነው?
እውነት ነው።
ለምሳሌ ኦሮሚያ ክልል ውስጥ ሆኖ የኢትዮጵያ መሪ ይሆናሉ ብሎ የሚያስብ አማራም ክልል ሄዶ መወዳደር አለበት። ሌላ ልክ የ presidential almost እና
Presidential።
አዎ ወደዛ ነው።
ሆሮዊዝ presidential ነው የሚደግፈው እና አገር ለመምራት የሚያስብ ያኛው ክልሉን ያስተዳድር። አሁን ህንዶች ጋር ስትሄጂ እኮ በጣም ይገርምሻል እንዴት የብሔር ጥያቄ እንደሚመልሱ። አሁን የብሔር ፓርቲ ምናምን ካቋቋምሽ ምናምን እዛ regional ላይ እዛ ሰፈርሽን ምናምን ይሰጡሽን እዛ አስተዳደሩና ጥሩ እንትን ህንዶች በጣም pragmatic ናቸው።
እዛ አስተዳድረኝ
በነገራችን ላይ በጣም የሚገርመው በቃ እንትን አይሉም እና በዲሞክራሲም ጥሩ ከሚባሉት ነው። ግን ወደ ላይ ህንድ ላይ መሪዎቹ ላይ ስትሄጂ ህንድ ቀልድ የለም ነው የሚሉት። እነዛም አሁን የብሔር እንትንም የሰጧቸው እንገነጠላለን ስሉ እንዲህ አይነት ጨዋታ አቁሙ ነው የሚሏቸው።
አትቀልድ።
ህንድ አንድ already የተመሰረተች ሀገር ነች።
መነሻቸው ላይ የማይነቀነቅ ነገር ማስቀመጥ ራሱ ትልቁ ነገር ነው።
በጣም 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 እና ዲሞክራሲ ችግር ካለ እናስተካክላለን። ይቺን ወጥተን እንገነጠላለን አታስቡ። ግን ቋንቋችንን ምን እናዳብራለን። መንግስት ሁሉን ነገር ያደርግላቸዋል። ባህል ማዳበር ታያር ይደረግላቸዋል። እንዲህ ነው የምሉት እና ስለዚህ ሆሮዊዝ ይሄ ነው መከራከሪያው። ሀገርን ለመምራት ብሔርን ይዘህ መተህ አትችልም ነው። ሌላ ጋርም ሄደህ መፎካከር አለብህ። ሌላም ህዝብ ሌላም ብሔር መጠቆም አለብህ።
በሀሳብህ ይምረጥህ፣ ለመምራጥ በምትከተለው style ተወደድ ነው።
በጣም በዚህ ነው እና I think ናይጄሪያዎች በሱ influence ሆነዋል። ይሄ የብሔር ፖለቲካን ለማስወገድ ብዙ ታግለዋል ናይጄሪያዎች። እኔ አንድ መጠቆም የምፈልገው አንዳንዴ ብዙ ጊዜ ከ Europe ከምን ጋር እናወዳ ናይጄሪያ እኛ አሁን ያለንበት ሁኔታ ውስጥ የነበረችው 1966 ላይ ነው። የዛሬ ስንት ዓመት አሁን የብሔር ምናምን ይሄ አንተ ከኔ ክልል ውጣ ምናምን ውጣ ከኔ ክልል አሳ አታጠምድም ብዙ ክርክሮች ነበሩ ናይጄሪያ በ66 በዩሮፓውያን።
አሳልፈውታል ነጮቹ።
እኛ እንደ አዲስ ዛሬ የምንለው ምን ያህል ከአፍሪካ እንኳን ወደኋላ እንዳስቀራን የብሔር ፖለቲካው ማለት ነው። እና የእሱን ተጠቅመዋል ይባላል የሆሮዊዝና ሌላ ኢራናዊው በጣም ከባድ መከራከሪያ ነው ይዞ የመጣው ከዚህ ከመገንጠልም ጋር አያይዞ።
እውነት ነው።
እሱ ምንድን ነው ምለው መሰለሽ እሱ ምለው እንዲያውም ምን ይባላል የሰማዕቱ ሙግት ይባላል።
ፍትህ ሲከበርልኛል ወይ?
The martyrs debate ምናምን ነው ይባላል። ሰማዕቱ ሙግት ማለት አንድ የሀገር ድንበር ላይ ያለ አንድ ሰማዕት ለሀገር ብሎ ራሱን የሚሰዋ እንበል አንድ የሶማሌ ወጣት በሶማሌ ድንበር ላይ የኢትዮጵያ የእኛ ሶማሌ ማለት ነው።
አዎ።
እዛም ብሞት ይላል፣ ድንበር እያስከበረ ብሞት የሞተው ለሶማሌ ድንበር አይደለም፣ ለኦሮሚያም ነው፣ ለአዲስ አበባም ነው።
ለኢትዮጵያ።
ምክንያቱም ዳሩ ባይጠበቅ መሀሉም ዳር ይሆናል።
ችግር ነው።
ስለዚህ ያ መስዋዕትነቱ አንድ የአፋር ወጣት አፋር ላይ ራሱን ሲሰዋ ለኢትዮጵያ ብሎ የሞተው ለአፋር ብቻ አይደለም የሞተው። ስለዚህ ክልሎች ላላቸው ቅርጽ ሁሉም ኢትዮጵያ ዋጋ ከፍሏል ነው። አሁን ትግራይ ላላት ቅርጽ ኢትዮጵያውያን በሙሉ ዋጋ ከፍለዋል።
እውነት ነው።
አድዋ ላይ ሄደው ሞተዋል። ባድሜ ላይ ሄደው ሞተዋል። እቺ አሁን እቺ ወረቀት ላይ ያለችው ማለት ነው። ስለዚህ የኢትዮጵያውያን አስተዋጽኦ በትግራይ ቅርጽ ላይ አለ። እዛ ላይ ደግሞ ሲዋጉ እዚህ የኦሮሚያን ጠብቀዋል ማለት ነው። እንዳለ የአዲስ አበባን ጠብቀዋል ማለት ነው። ሌላ ሌላውን ጠብቀዋል። ይሄ ነው የሰማዕቱ ሙግት ማለት። እሱ ምንድን ነው ምለው ፕሮፌሰር ያዝዲ ይሄን እንዴት ወደ ብር እንቀይረው ነው ምለው። አንድ አካባቢ ስገነጠል ይሄ የሀብት ክፍፍልና የዕዳ ክፍፍል አለ አይደል? እንዴት ወደ ብር እንቀይረው? በምን የአርበኞችን መስዋዕትነት አድዋ ላይ የሞቱትን አዎ፣ አሁን ትግራይ ለኢትዮጵያ ልክፈል ብትል በምን ብር ነው የምትከፍለው?
እንዴት ተደርጎ ይከፈል?
እንዴት ነው ወደ ብር የምትመነዝረው? ከዚህ ይነሳና ወዴት ይመጣል? በመገንጠል ላይ ተዋናይ መሆን ያለባቸው ውሳኔ ላይ የተለመደው መንግስትና ተገንጣዮቹ ያ ሪፍረንደም ይካሄዳል። የአካባቢው ህዝብ ተገንጣይ እንገንጠል ብሎ የጠየቀው ሪፍረንደም ይደረጋል። የተለመደው ብዙ ጊዜ እሱ ነው። ሁለቱ አይደሉም መወሰን ያለባቸው። ሁለት ደረጃ ነው የሚከፍለው። የመጀመሪያው ዋናዎቹ ይልና ሶስት ይጠቁማ። አንዱ ምንድነው? መንግስት ያገባዋል። ቀጥሎ ደግሞ ሬፍረንደም ይካሄድ የሚለውም ያገባዋል። ሶስተኛ ቀሪው ህዝብ ነው ምለው remainder ስላለ። ስለዚህ ትግራይ ስትገነጠል ዘጠኙም ክልል መጠየቅ አለበት ነው ምለው። የእሱ ክልል የእሱ
መመስረቷ እዚህ ዘመን ድረስ የፈጀው ነገር የእያንዳንዱን ኢትዮጵያዊ በሁሉም ስፍራ ያለውን ሰው አለ።
አለ አለ እዛ ውስጥ አለ ነው የምለው። በነገራችን ላይ ቤልጅየም ላይ ክልል ለመሆን ይሄን ነው የሚያደርጉት። ክልል አገር አይደለም። ቤልጅየም ውስጥ አንድ እንትን ክልል ሊሆን ስል ጎረቤትህን አስፈቅድ ነው የሚባለው። አካባቢ ምንድን ነው የሚያስከትል?
በካርታ ፈቃድ አለ አይደለ? ድንበርተኛህን አስፈርመህ
Same
ድንበርተኛ
አምጣ ቤት ሲሰራ።
thing ልክ አንተ ክልል ስትሆን social order ኡ ይነካል ወይ፣ ያኛው ይጎዳል ወይ፣ ያንን ጨርስና ምናምን ብለው ስርስር ነው even ለክልል ነው ምለው። ስለዚህ ይሄኛው ፕሮፌሰር ያዝዲ ለሀገር ያደርገዋል፣ ይሄንን ለሀገር ያደርገዋል እና ሶስቱን ዋና ዋናዎቹን አሁን የጠቀስኩትን ያስቀምጣል። በሁለተኛ ደረጃ international community ይላል። United Nations ያገባዋል ምናምን ምናምን ማለት ነው። Sovereignty ላይ ስለሚያገባቸው እንደውም እስከ ምን ይወርዳል? በሁለተኛው እንትን ሁለተኛ group በምለው second order ላይ refugees ሁሉ ይላል። በቃ እዛ ሀገር የሚኖሩ ስደተኞች ይነካል። የግለሰብ መብት ውስጥ ይገባና አንድ ሀገር ስገነጠል አሁን ኤርትራ ለምሳሌ በእኛ መሀል በተፈጠረው እንትን የኤርትራ ስደተኞች የሆነባቸውን አይተናል። እና social order ስነካ የሰው ልጅ ነው የምነካው ብሎ በጣም ጠንካራ ሙግት ይዞ መጥቷል።
ሰው የሚባለውን ሁሉ
ይነካል።
ይነካል።
የጠቀለለ ነገር ሰውን ዋጋ መስጠት።
ስለዚህ ለኢትዮጵያ ቅርጽ አሁን ያለው generation ይሄ የኔ ክልል ነው የሚለው ቀልድ ነው። እንደውም ተረክቦ ነው ያንን ክልል ተረክቧል ከወላጆቻችን ከአርበኞች ከምን እና እኔ አንድ ክልል የኔ ነው ስል ለዛ ክልል የከፈልኩት ዋጋ መኖር አለበት አይደል? ዛሬ ያ ክልል እሱኛው ቅርጽ እንዲኖር ከ colonialism ጋር አሁን ጣሊያኖች እኮ ለረጅም ዓመታት ቢገዙን ምናልባት 10 ቦታ ተከፋፍለናል እኮ ወይ ስንት ቦታ ተበጣጥሰን ቅድም እንደሚባለው አምስት ቦታ ያ እንዳይሆን እንደዚህ ሰፍተው አምጥተውልናል።
አምስት ሀገር።
ስለዚህ የሰማዕቱን ድምፅ ስሙት ነው የምለው እሱ።
ማን ቤት የተወለደ ልጅ እያስተማረ እዚህ ጋር ደረሰን? ማን ቤት የተፈጠረ ሐኪም እያከመ እዚህ ጋር መጣን? እንደው በማህበራዊ አገልግሎት እንኳን እኔ አባቴ መምህር ነው፣ ግን የኢትዮጵያ ቦታዎች ሁሉ ላይ ዞሮ አስተምሯል። እንዲህ አይነት የመምህርን፣ የወታደር ቤትን፣ የሕክምና ስራ እንድነው ደግሞ መዘዋወር በጣም ብዙ ነው የነበረውና ዋጋ የከፈሉ ኢትዮጵያን አባቶችን ጉዳይ እንዴት አድርገን ነው የሚለውን በዚህ ነጥብ ላይ ልብ በሉልን እንላለን። ወደ አንተ ልምጣ ከፌ።
አዎ፣ እኔ ኢትዮጵያ ውስጥ ያሉትን የዚህ መገንጠልን ደጋፊዎችና ተቃዋሚዎችን internationally ያለውን ስላየ ኢትዮጵያ ውስጥ እንግዲህ ከደጋፊዎቹ ስናይ የብሔረሰብ ፖለቲካ ውስጥ ስትገባ ራስን ነው self appointed የምታደርገው። እንትን አላቸው፣ የብሔረሰብ የራሱ criteria ዎች አሉት። ራሱን ነው የዛ ብሔረሰብ ተጠሪ የሚያደርገው እና ለዛ ብሔረሰብ ተቆርቋሪ መስሎ ለመታየት ከዛ በኋላ ያንን ተጠቅመህ ወደሚፈልገው ነገር ላይ ለመምጣት፣ አዎ፣ በማበጀት case ኦችን የ support evidence ን በመፍጠር እሱ ለሚያስበው ነገሮችን ወደዛ drive ያደርጋል።
ጠባጫሪና ነገረኛ ሀሳቦች በማበጀት ነው የሚባለው።
ህብረተሰቡን ለመቀስቀስ እንደዚህ ስለሚጠቀምበት ያ መኖር አለበት ብሎ ያያል። የድሮዎቹ አብዛኛዎቹን እነዚህ by the way ወጣቶቹ ተማሪዎቹ ትልቁ የሚባለው ሽማግሌው የሚባለው፣ ቅጽል ስሙ ሽማግሌ የሚባለው ብርሃነ መስቀል ረዳ ነው። 35 ዓመቱ በሚገርም ሁኔታ በ35
ያኔ።
አንጻራዊ
ዓመቱ ሽማግሌው ይባላል እንግዲህ። እና ራሳቸውን ይህንን በመደገፍ የሚያዩት እንደ ትክክለኛ አብዮተኛ ነው። ዩኒቨርሲቲ ውስጥ አላለ ሪቮና የሚባሉ ነገሮች የአደናቃ crocodile ምናምን ነገር የሚባለው አንደኛው በጣም ተራማጅ መሆኑ ለማሳየት እስከ መገንጠል የሚለውን ነገር አብዮተኛ ና እዛ ላይ ስታየው ግዘፍ መንሳት አለብን።
ግዘፍ መንሳት አለብህ።
የጌታቸው ማሩን የጻፈችልን ማማ on the Sky ላይ አንድ የአሜሪካ መጽሐፍ ሳነብ አገኘኝ አለች ጌታቸው እና ነጠቀኝና የአዳሪ መጽሐፍ የምናምን ሁለተኛ እንዳታነቢ ምናምን ብሎ ወሰደብኝ አለች። የዚህ የካፒታሊስቶችን ምናምን መጽሐፍ ምን ያህል እንግዲህ ፍሬ አውቃለሁ ራሳቸውን ምን ያህል አብዮተኛ ራሳቸውን እንደተሰጡ sacrifice አድርገው ስለሚያሳዩ ያንን ማሳየት አለባቸው።
መጽሐፍ አውቃለሁ ለትውልዱ የሚበጅሽን እኔ ነው የምመርጥልሽ።
ለማሳየት ስለሚጠቀሙበት ነገሮች ናቸው እና ስለዚህ አብዮተኛነታቸውን ለማረጋገጥም ይደግፉታል። ቅድምም እንዳልነው በዚህ በዚህ ነገሮች ሊሆኑ ይችላሉ። የሚቃወሙትስ ነው ኢትዮጵያ ውስጥ ያሉት አሁን ይህንን አንቀጽ መግባቱን የሚቃወሙት ነው። አንደኛው እነሱ የሚሉት የአሸናፊዎች ሰነድ ስለሆነ ነው የሚሉት። የአሸናፊዎች የሚለውን የሁለት ሰዎች ሰነድ ነው። ይሄ መገንጠል የሚለውን ነገር ድሮም ጀምሮም ያቀነቅናሉ። ቅድም እንደነገርኩሽ እነ ብርሃነ መስቀል ረዳም እስከ መገንጠል የሚለው ነገሮችን ደርግ አላካተታቸውም። ይህን ነገር ማድረግ አለበት ብለው ለምርመራ የሰጡት ቃል ላይ አለ። ኢህአፓ እስከ መገንጠል የሚለውን አልደግፍም ብሎም ያስቀምጠዋል። የብሔር ጥያቄም አይደለም፣ ለምሳሌ የኤርትራን ጥያቄ የሚለውን ነገርም ያስቀምጠዋል። መኢሶኖችም እስከ መገንጠል የሚለውን ነገር ግን በግለሰብ ደረጃ ነገሩን የሚያቀነቅኑ ሰዎች ነበሩ። ግን የሰንአፌው እንትን ሰጠው፣ የሰንአፌው ውል ስጋ፣ ደም፣ ህይወት፣ ትንፋሽ ሰጠው፣ ህጋዊ መሰረት ሰጠው።
እያደገ መጣ።
ከዛ በኋላም ደግሞ እዚህ ቻርተር 83 ህጋዊ መሰረት ሰጠው። ከዛ ደግሞ አለፈና የመላው ኢትዮጵያውያን እንደተወያዩበት ተደርጎ ህገ መንግስቱ ላይ ተቀመጠ። ስለዚህ ይሄንን አንቀጽ የሚቃወሙት ሰዎች የአንድ የፖለቲካ ድርጅት ሰነድ ነው ወይም የአሸናፊዎች ሰነድ ነው፣ የኢትዮጵያ ህዝብ በትክክል እንትን ያለው አይደለም። አሁንም ምስጋና ለአቶ ገብሩ አስራት ተናግረዋል። ያኔ ሽግግር መንግስቱን ለመመስረት የመጀመሪያ ሲነጋገሩ ይሄንን አንቀጽ ትደግፋላችሁ ወይ ነው። አንደግፍም ካልክ ውጣ ነው።
Okay.
እና አበራ የማነአብና አንዳርጋቸው አሰግድ አሁንም በህይወት ስላለ አቶ አንዳርጋቸው አሰግድ መጠየቅ ይችላል። እዛ ነፃ መሬት ላይ አነጋገርናቸውና ይሄን ትቀበላላችሁ? አንቀበልም፣ ከውጠው ብለን አስወጣናቸዋል።
ሂዱ።
እነ ኢዲዩ እነ ምናምን በሙሉ 83 ላይ ከግንቦት ማነው ከሰኔ 83 በኋላ ነው ኢዲዩም ሀሳቡን ቀይሮ ከህወሓት ጋር ለመስራት የመጣው የተስማማው።
የተስማማ።
ስለዚህ ይሄ የአሸናፊዎች ነገር እንደሆነ የሚታይ ነገሮች ናቸው። አንዱ የሚቃወሙት ለዛ ነው። ያው ደግሞ ኢትዮጵያን ይበታትናታል፣ የሚጠቅም አይደለም፣ ተግባራዊ ሊሆን የሚችል አይደለም የሚሉትና ሌላ ሌላም ምክንያቶችን የሚያስቀምጡ ነገሮች አሉ።
ስለዚህ እንደ ማስፈራሪያም ሊሆን ይችላል ብለን ማየት እንችላለን።
እንደ ማስፈራሪያው እውነት ነው።
ሌላው ደግሞ ቅድም የተነሳው አንድ ብሔርን ወክሎ መጥቶ ኢትዮጵያን ልምራ ሲል እንዴት መብቴ ይጠበቅልኛል ብዬ ላስብ እንደ ዜጋ? ምክንያቱም የመረጠው ሰው ከ5 ዓመት በኋላ እንደገና ሊመርጠው ነው። ያንን እድል ለማግኘት አድልቶ አይሰራም ብሎ ማሰብስ ይቻላል ወይ? ቅድም የኢራናዊን ፈላስፋም ስላነሳን ነውና ከከፌ ጋር ማስፈራሪያ ሊሆን ይችላል። ምክንያቱም አሁን ስናየው በኢኮኖሚ አያስኬድም፣ geographically አያስኬድም፣ እንደውም ሌላው ዓለም እንዳይፈጸም አድርጎ ማለት እንደ አማሃ ጥራ እንዳይበላው ግፋው አይነት ነገር ነው የሚመስለው ሌሎቹም ላይ እንዳየነው ህጉና እንደው እንደ ማስፈራሪያስ ነው ወይ? የሆነ ችግር ሲፈጠር እንደው መሄድ እንደ ክፉ ባል እሄድልሻለሁ እንደማለት ነው ወይ?
ትክክል። ይሄንን ህገ መንግስቱ የተረቀቀበትን ጊዜ የነበረውን የኢትዮጵያውያን አስተሳሰብ ማየት ያስፈልጋል።
ጊዜው
ጊዜው በወቅቱ በተለይ አሁን ለምሳሌ ኤርትራ ተገንጥላለች፣ ከዛ በኋላ ሁላችንም ልንበታተን እንችላለን የሚል ነገር ነበረ እና ኤርትራም ተገንጥላ ሄዳ የባህር ጥያቄ ራሱ አንዱ በጣም የህዝቡ frustration ነበረ። እንዲያውም የኮንፈረንሱ ዕለት መጨረሻ ላይ ፕሬዚዳንት ኢሳያስ አፈወርቂ አሰብንም ምጽዋን በነፃ መጠቀም ትችላላችሁ የሚል ንግግር በእንግሊዝኛ አድርገው እንዲሁም አማርኛ ሁሉ ያረሙበት በረከት ሀብተስላሴ ነበር የተረጎመላቸው። ፕሬዚዳንት ኢሳያስ አፈወርቂ ራሳቸው ይሄ ለማረጋገጥ የለም የኢትዮጵያ ሕዝብ የኤርትራን ተቃውሞ frustration ውስጥ ነበረ። ኤርትራ ሄዳ አንኖርም የሚለው። ከዛ በኋላ ደግሞ የኢትዮጵያ ሕገ መንግስት ላይ ከተቀመጠ በኋላ ዋ ከላይ ሰጥቼ ይባል እኮ ነበረ። በመሀል ላይም እኮ በ97ም ላይ እኮ ኢህአዴግ ካድሬዎቹን ሰብስቦ አይ እምቢ የምትሉ ከሆነ ለከሌ ለሚባል ፓርቲ ሰጠውና ይበትናታል፣
እውነት ነው።
ብትንትንህን ያወጣል።
አገሪቷን እናወጣለን፣ አዎ እናደርጋለን።
Even ጋምቤላን ሁሉ እንዲገነጠሉ ውስጥ ውስጡን ነው።
እና ማስፈራሪያም ነው። የኢትዮጵያ ሕዝብ ደግሞ ከጊዜ ወደ ጊዜ አሁን ኢትዮጵያ እንደው እንገንጠል ብንልም እንኳን ራሱ ሊያስኬድ የሚችል ነገሮች እንደሌለ ሲገባን የማንደነግጥበት ነገር ሆነ እንጂ በዛን ሰዓት ህገ መንግስቱ በተረቀቀበት ሰዓት እንደ ጆከርም አገልግሏል። ሳብ ተደርጎ።
ብዙ ምሁራንና ኢትዮጵያውያንም በዚህ አዝነው ህይወታቸው አልፏል።
አዎ።
ይሄ ማለት ምን ማለት ነው? ትናንት የለፋውላት የደከምኩላት ሀገር እንዲህ ልትሆን ነው በሚል ስጋት ከነ ህመማቸው መቃብር የገቡ ብዙ አባቶች፣ ብዙ እናቶች፣ ብዙ ተጋድሎ የፈጸሙ ወጣቶች፣ ብዙ ሰዎች አሉ። ዋናውና ትልቁ ነገር ዛሬም ኢትዮጵያውያን ማሰብ ያለብን ቀደምም ሲል እንደተነሳው ይሄ የዩኒቨርሲቲውን አብዮት ሌሎቹንም ስናይ ዛሬ በጸጸትም ይሁን ነገሮችን በማስተዋል ዘመን ላይ ተቀምጠው መልሰው ነገሩን ሲነግሩን የምናይበት ነገር ለጊዜው ልክ ሊሆን ይችላል። በዛን ጊዜ ሙሉ ነፃነታቸውን ተጠቅመው አእምሯቸውን ተጠቅመው የወሰኑ ሰዎች በእኛ ጊዜ ደግሞ ሙሉ አእምሯችንን ሙሉ ሀሳባችንን ተጠቅመን ነገሩን እንድንወስን እድል ካልሰጡን ይሄ ነው የዲሞክራሲ መንገድ አንዱ ነው። ወደ መጠቅለያው እንምጣ። አንቀጽ 39 ታዲያ ምን ይሁን ነው? አያሰራም፣ አያስኬድም። ታዲያ ለምንድን ነው ለይስሙላ ነው የተቀመጠው የሚለው? ምክንያቱም መስከረም 30 ላይ መንግስት ይመሰረታል። አንዱና ትልቁ ነገር ሰው የሚጠብቀው ማንም መንግስት ይሁን ከምርጫውን በፊት ሲታሰብ እንደነበረው የችግሮቻችን ምንጮች ናቸው የምንላቸውን ነገሮች የማጥፋት፣ የማድረቅ፣ የማስተካከል፣ የማረቅ ስራ ያስፈልጋል። ምን ይሁን? እዚህ ውስጥ ደግሞ ተሰንቅራ ያለች ብቻውን የቆመ ይመስላል አንቀጽ 39። አንቀጽ 40 ላይ በተለይ አንቀጽ 8 ላይ የግለሰብን ነጻነት ነፍጎ ለቡድን ነጻነት መስጠት በራሱ አንቀጽ 39ን የሚደግፍ ነው የሚሉ ሰዎች አሉ። ይሄ ተደጋግሞ የሚነሳም ቢሆን ለዚህ ውይይት የሚያነጋገርናቸው ሰዎች ተመሳሳይ ሀሳብ ምን ይሁኑ እነዚህ ምን ይደረጉ የሚለው ላይ ለመፍትሄ ሀሳብ ብንጠቁም ደስ ይለኛል። በመጠቅለያችን
እሺ፣ ስጀመር እኔ የሀገራችን ፖለቲካ ከዚህ በኋላ በእውቀት መመራት አለበት። በቃ ማለት ቅድም አንስቼ ያለው ብዙ አዋቂዎች ያሏት ኢትዮጵያ በውጭ ሀገርም እዚህም በዲፕሎማሲ መስክ እንደዚሁ በጣም ገራሚ የሆኑ ኢትዮጵያውያን አሉና ይሄ በጨበጣና ዝም ብሎ ከ intellectualism ውጭ በሆነ መልኩ ሳይሆን ፖለቲካ ሳይንስ ነው በራሱ። አንድ ሰው አይሮፕላን ለማብረር ዝም ብሎ ገብቶ አበርም አይደለ? ስልጠና አለ፣ ምን አለ፣ ከአይሮፕላኑ ጋር ትውውቅ አለ። ሀገርን ማብረር ደግሞ ወይ ወረዳን ማብረር፣ ዞንን ያን ሁሉ ህዝብ ይዞ ማብረር እውቀት አይፈልግም ከተባለ ይገርማል። ስለዚህ ወደ እውቀት ፖለቲካ እንምጣ። ሁለተኛ ለመማር ዝግጁ መሆን፣ እኔ ወደ አንቀጽ 39 እሄዳለሁ። ለመማር ዝግጁ መሆን፣ ሁሌ እናውቃለን የሚል ነገር ነው ትልቁ በሽታችን ከምሁራን ጀምሮ ማለት ነው። እንደውም እኔ በጣም በእውቀት የበሰሉ ፕሮፌሰሮች ብዙ ጊዜ ሲናገሩ አሁን ባለኝ መረዳት እያሉ ነው የሚናገሩት። According to my present knowledge ይላሉ። እንግዲህ እነዚህ በጣም የመጠቁቱ ናቸው።
ከ3 ዓመት በኋላ ብትጠይቀው ያን ያልኩት ነው።
አዎ፣ ሌላ ነገር ሊሆን ይችላል። ቅድም ጥሩ ጥሩ ነገር አንስተሻል። ይሄ ለውጦች ሁሌ evolution አለ። አሁን pragmatism አንዱ ነገሮች evolve እያደረጉ እየተቀየሩ እንዴት ሰው ከ50 ዓመት ባለው ህገ መንግስት መቃብር ላይ ይቀየራል እያለ ቁጭ ማለት ነገሮች እየተቀየሩ ነው። Society ውም ተቀይሯል እና ለለውጥ ዝግጁ መሆን፣ ለመማር አንቀጽ 39ንም ጨምሮ ማለት ነው። አንቀጽ 39 የዛሬ 30 ምናምን ዓመት ነው የተቀመጠው። አሁን በ30 ዓመታት ብዙ ውስጥ ብዙ ነገር አይተናል እና ከዛ የምንማር ከ experience፣ I think የብልጽግና ፓርቲ አንዱም pragmatism ነው እከተላለሁ እያለ ያለው። Pragmatism አንዱም ከልምድ ነው የሚማረው፣ ከ experience ነው። ሁለተኛ ከታሪክ ነው። ስለዚህ ከልምድ ብዙ ተምሯል ብዬ አስባለሁ። መማር የሚፈልግ ሰው የ30 ዓመት ትምህርት ብዙ ነው። ስለዚህ ባለንበት ቆመን መቅረት የለብንም። ለመማር ዝግጁ ማናቃቸው ብዙ ነገሮች አሉ። እኔ አንዳንዴ መጽሐፍት እንዲህ ሳነብ ማላቀውን ነገር በፊት ወይ ያሰብኩት እደነግጣለሁ። እና እንደውም አዎ ብዙ ሰው እያነበበ ፈሪ ነው የሚሆነው conclusive ለመሆን ምናምን። ስለዚህ ለመማር ዝግጁ እንሁን። ብዙ ማናቃቸው ነገሮች አሉ፣ አንቀጽ 39ን ጨምሮ ማለት ነው። አንቀጽ 39ን እኮ ወደ ቅድም አየናል። ሌላ ሀገር የመጣ ምናምን እየመሰለን እዚሁ እነመለስ የጨማመሩትን ነገር አይተናል። እና መጀመሪያ እንዘጋጅ። ይሄ መቃብር ላይ ይስተካከላል ይህ አንቀጽ ምናምን አያስፈልግም። ሌላ concept ኦች ላይ እውቀት ላይ መስራት ስንል አሁን አንቀጽ 8 ያልሽው ይሄ መብቱ ለብሔር ብሔር ገና preamble ኡ ላይ ስጀምርም ብሔር ነው የምልሽ። ከብሔር ውጪ ህገ መንግስቱ አያውቅሽም። እኔ አንዳንዴ ግራ ይገባኝ ነበረ። አንዳንድ የዜግነት ፖለቲካ ተወዳዳሪዎች ተወዳድረው ካሸነፉ ህገ መንግስቱ ያውቃቸዋል ወይ ማለት
ለብሔር እውቅና ብቻ ስለሆነ የሚሰጠው።
ግራ ይገባኛል። ማለት አሸንፈው እንበል አንድ እንትን ቢጨርሱ ወይ አዲስ አበባ ነው ምናምን ቢያሸንፉ ወይ ናዝሬት ላይ ቢያሸንፉ እንዴት ነው ህገ መንግስቱና ያ እንትን አያውቃቸውም።
ፓርቲ
ምክንያቱም በዜግነት አይደለም በብሔር ነው። የዜግነት ፖለቲካ ደግሞ ከብሔር ጋር እንትን የለውም። ስለዚህ የኛ ህገ መንግስትም ፖለቲካውም ችግሩ ያለው ከጽንሰ ሀሳብ ጀምሮ ነው። ጽንሰ ሀሳባዊ ግልጽነት በጣም ደካማ። ብሔር ምንድነው? ብሔረሰብ ራሳቸውን ብትጠይቂ አይነግሩሽም።
ፍቺው
ምን እንደሆነ ራሱ እኔ አንዴ ማብራሪያው ላይ ነው ከዶክተር ኤርሲዶ ጋር ስናይ የኦሮሞ ተወላጅ ኦሮሚያ ውስጥ ብሔር ነው ይልሻል። ወደ አማራ ስገባ ብሔረሰብ ይሆን ህዝብ ህዝብ ነው፣ ወደ ህዝብነት ይቀየራል። ልክ ድንበሯን ስታልፊ ቁጥርሽ ትንሽ ስለሚሆን እዛ አካባቢ ህዝብ ትሆኛለሽ፣ ከኦሮሞና ወደ ህዝብነት ማለት ነው። እና ይሄ የት ሀገር እንትን ያለ ስለዚህ ሲጀመርም ለቡድን መብቶች የወገነ ነው። ይሄን ራሳቸውም ግምገማ ላይ ብዙ ጊዜ ብለዋል። ስለዚህ የግለሰብና የቡድን መብቶች እንዴት ነው የሚቃኙት የሚለው እሱ ትልቅ ሀሳብ ነው። ወደፊት እናወራ ይሆናል። አንዳንድ በሁለት ይከፈላሉ ምሁራን። አንዳንዶቹ የግለሰብ መብት በቂ ነው፣ በግለሰብ መብት ውስጥ የቡድን መብት መሸከም ይችላል ይላሉ። እንደ ዊል ኪምሊካ ያሉ እና ዮርጋን ሀበርማስ የሚባል እነዚህ የግል መብት ላይ የቡድን መብት መዳበልና አብሮ ሳይጣሉ አብረው ይሄዳሉ ብሎ ነው የሚያስበው። No አይሆንም፣ ለብቻው መቀመጥ አለበት የቡድን መብት የግለሰብ ለብቻው ይሁን ብለው የሚያጠኑ ደግሞ communitarians ይባላሉ። ይህን ወደፊት በትልቁ እናነሳለን። ግን እቺ ብሔር የምትለው ቃል ላይ I think ህገ መንግስቱ ማሻሻያ ላይ ከግምት የሚገባ ይመስለኛል። አንቀጽ 39 በዚህ እንትን ውስጥ ሆነን ስንመጣ አንደኛ መንግስት already ጀምሯል መነካካት፣ ዙሪያ ዙሪያ ትንሽ የሆነ ሽክርክሪት እያየን ነው። አንዱም የመገንጠል ሂደቶች ላይ እንትን እያለ ነው። እንዴት ነው የሚሆነው መገንጠሉ? ይሄ ጥሩ ነው። አሁን ትንሽ ገደብ ያለ ገደብ የምለው ትንሽ ወደ ገደብ ሊመጣ ይችላል። እኔ ሶስት ሀሳቦችን አቀርባለሁ። የመጀመሪያው ሁሌ እላለሁ አንቀጽ 39 ላይ ራሱ ለሪፍረንደም እናካሄድ፣ የኢትዮጵያ ሕዝብ ይጠየቅ አለ። ብዙ ሀገራት ህገ መንግስታቸው ላይ ሪፍረንደም ያደርጋሉ ወይ አንድ ሁለት አንቀጽ በጣም ወሳኝ ላይ ኬንያ 2005 ላይ አድርገው ነበረ የሆነ ሀሳብ ላይ እንትን ብለው በኋላ ህዝቡ አሸነፈ አንፈልግም ብለው። ስለዚህ አንቀጽ 39 ለሪፍረንደም አሁን ቅድም ብለን አደ ሶስቱ ፓርቲዎች አድርገውታል ነው። እስቲ ህዝቡ ምን ይላል?
ምን ይላል?
ህዝቡ ምን ይላል የሚለውን ስንወስድ ደግሞ ያለ አንድ የፖለቲካ ጣልቃ ገብነት ገበሬዎች እየተጠየቁ በጣም ገለልተኛ የሆነ ማለት ነው።
ብቻው
ምክንያቱም ያው የብሔር ፖለቲካ ነጋዴዎች ይህን አይወዱትም። በተለይ ህዝቡን ቀጥታ ሄደሽ እንድታገኝ አይፈልግም የብሔር ፖለቲከኛ።
አይፈልጉም፣
ለዚህ ነው አንዳንድ በብሔር ፖለቲካ ማያምኑ ፓርቲዎች ሌላ ጋር ሲሄዱ ከፊት የሚከላከሉት። እና አዎ እኔ ዓለም አቀፍ ጥሩ የምታመኑ ከገለልተኛ ሀገሮችም ሆኑ በየትም ወይ መንግስት ባጀት መድቦ ህዝብ ይጠየቅ እስኪ አንቀጽ 39 ላይ ይሄ የተለመደ ጥናት ነው።
እንዳይገቡ የሚከለክሉት።
እሺ አሁን ቤልጅየም ብትሄጂ ካናዳ ደስ ይሉሻል። ይሄ national identification ላይ ያጠናሉ። መንገድ ላይ የሄድሽ ያቆምሽና ከኢትዮጵያ ማንነትና ከቤንሻንጉል ማንነት የትኛው ይቀር፣ ሁለቱም ያንቺ ነው፣ ግን የትኛውን ታስቀር? አንዳንዱ ቤንሻንጉል ይላል፣ አንዳንዱ እንትን ይላል። ይሄ identification ላይ ያጠናሉ ብዙ ጊዜ። እና እንዲህ አይነት ጥናቶች ኢትዮጵያ ውስጥ ይደረጉ እና አንቀጽ 39 ይሄ መገንጠል ትደግፋላችሁ፣ ህዝቡ ይጠየቅና ሪፍረንደም ይካሄድ፣ ህዝቡ በሚለው ደግሞ መሄድ ነው። ይሄ እኔ ሙሉ በሙሉ ህዝቡ ካልደገፈው ማስወገድ በሚለው ነው ማምነው። ሁለተኛ ድምፅ የተለያየ እንትን ካለ በሁለተኛ ደረጃ የካናዳን ብንከተል እላለሁ። ማለት ይጠየቅ፣ ህዝቡ ሲጠየቅ መገንጠል የሚደግፍ ብሔር ሊኖር ይችላል አይደል? በብሔር ደረጃ ተጠይቆ እንኳ አሁን የብሔር ፖለቲካ ነው እንግዲህ ያለው። አንድና ሁለት ብሔር ውስጥ ያሉ ህዝብ ስለጠየቀ በሰማንያ ሁለት ህዝቦች ህገ መንግስት ውስጥ መካተት የለበትም መገንጠል።
ለሁሉም መሆን ያለበት
ስለዚህ የእነሱን ወደ ጠቅላይ ፍርድ ቤት ማምራትና እዛ reference አለ፣ የ Supreme Court reference የሚባል፣ እዛ ህጎች የመገንጠል ደረጃዎች እንዴት መገንጠል ድርድር ከማዕከላዊ መንግስት ጋር ያለውን ኃላፊነቱን ለሱ ሰጥቶ ግን ህገ መንግስቱ 80 ምናምኑን ህዝብ ስለሚወክል
ማምራት።
ያንን አለማስገባት።
እንደ የካናዳ ልምድ ማለት ነው። በመጨረሻ እንትን ምለው በጣም ካልተቻለ ገደብ ማስቀመጥ፣ ይሄ ያለ ገደብ በማናቸው ነው። ያ ገደብ ምንድን ነው? ጭቆና ሲኖር፣ አንድ ብሔር ግልጽ የሆነ ጭቆና ሲደርስበት።
በፊት የተዘለለው ማለት ነው።
አዎ፣ remedial right theory ይሉታል። ይሄን በቃ እሱ አንድ ገደብ ነው። ጭቆና ሲኖር ጭቆና እንዴት እንደተጨቆነ ይንገረንና ከዛ በኋላ ሂደቶች ይኖራሉ። By the way procedure ኡ ራሱ ቀላል አይደለም።
ያንን ማለፍ ራሱ አንድ ትውልድ ሊያልፍ ይችላል።
አቶ ውብሸት ብኖር አቶ ውብሸት ሙለት ብኖር ብዙ ይነግረን ነበር እና በእኔ ሀሳብ እነዚህ ሶስቱም ቢሄዱ ጥሩ ነው እላለሁ።
መልካም፣ ከፌ ወደ አንተ ልምጣ።
አዎ፣ ስህተቱን ስህተት ለማረም ስህተት መደገም የለበትም። ይሄ ስህተት ስለሆነ በፊት በነበረበት አሁን ደግሞ ይቀየር ወይም አይቀየር ምናምን ከማለታችን በፊት እኔ ብዙ ጥናቶች በጥናት የተደገፈ ነገር ቀርቦ ሰፊ የህዝብ ውይይት ተጨማሪ ተደርጎበት የአንድ የፖለቲካ ድርጅት ብቻ ሳይሆን ሁሉም ያገባናል የሚለው በሙሉ መጥቶ በዚህ ጉዳይ ላይ በአንድ ጊዜ ሳይሆን በረጅም ጊዜ መነጋገር በሂደትና ሁሉንም ሊያሳምን በሚችል መልኩ መሆን አለበት።
በሂደት።
ግን ለኢትዮጵያ ሕዝብ የሚመጥን ህገ መንግስት ሊኖረን ያስፈልጋል። ምክንያቱም አሁን ለምሳሌ አንድ ሰው ከዩኒቨርሲቲ graduate አድርጎ BSc ዲግሪ ይዞ ሲወጣ ከ8 ዓመት በኋላ ያ ልክ እንደ depreciate value ዜሮ ይሆናል። ድሮ 25 ዓመት ያገለግላል። ምክንያቱም ከ25 ዓመት በኋላ ተመልሶ ያ ሰው ወደ ዩኒቨርሲቲ ውስጥ ቢመጣ ያንን ምናልባት 25ኛ ዓመት ላይ ምናምን ላይ ተቀይሮ ሊያገኝ ይችላል፣ curriculum ኡን ማለት ነው። አሁን ግን ከ8 ዓመት በኋላ ተምረህ graduate አድርገህ የወጣህበትን ትምህርት ተመልሰህ ዩኒቨርሲቲ ውስጥ ብትገባ ተቀይሯል።
የለም።
ሌላ ነው።
አዲስ ነገሮች ናቸው። ብዙ ነገሮች curriculum ኡ ምናምን chapter ኡ ምናምን ሁሉ ነገር አዲስ ተቀየሩ። Because of technology ዓለም እንዲህ እየፈጠነ ነው ያለው። እንዲህ እየፈጠነ ስላለ ትውልዱን በተለይ ደግሞ 70% ኡን የሚሆነውን ወጣቱን የሚመጥን ህገ መንግስት ያስፈልገናል። ምክንያቱም labor እንኳን ከአንዱ ሀገር ወደ አንዱ ሀገር በነፃ move እንዳይደረግ አድርጎታል ይሄ ህገ መንግስት። Labor ነው በደንብ ማስተዋል። ሳውዲ አረቢያ ሀገር እኮ 40,000 ሰው ምናምን የምናመጣው እኮ እዚህ ሀገር እኮ ሌላ ቦታ ሄዶ እኮ በደንብ መስራት የሚችል ሰው ነው። አካባቢው እንኳን ባይመቸው ማለት ነው። እውቀትም transfer ይደረጋል። አንዱ ጋር ያለው እውቀት ሌላ ነው፣ ሶማሌ ጋር ያለው እውቀት ሌላ ነው፣ ጅጅጋ ስትሄጂ ሌላ ነው፣ ወይ የሆነ ቦታ ላይ ስትሄጂ ሌላ ነው። የሰው ኃይላችንን እንኳን እውቀት እንኳን move እንዳናደርግ free movement እንዳይኖር እስርስር ያደረገ ህገ መንግስት ነው።
ከልክሏል።
አጠቃላይ ህገ መንግስቱ መነሻው እኔ የርዕዮተ ዓለሙ የትኛው እንደሆነ አይገባኝም። በየትኛው ፍልስፍና የትኛውን ጥያቄ ለመመለስ ኢትዮጵያ ያላት ጥያቄ የትኛው ነው፣ የትኛውን ጥያቄዎች ለመመለስ የተዘጋጀ ነው የሚለው መንፈሱ ራሱ የትኛውን ርዕዮተ ዓለም እንደሚከተል ምንም የምናውቀው ነገር ግልጽ ያለ ነገር ስለሌለው ግን በተረጋጋ ሁኔታ በውይይት በጥናት አጠቃላይ framework ኦቹም ጭምር ታይተው የኢትዮጵያ ሕዝብ የሚያምንበት የሚያሳምነውን ነገር እንዲሆን እመኛለሁ።
ግልጽ ያለ ነገር የለውም። ቀጭኗ 8 አንቀጽ ላይ የምትለው የለ?
እሱ አንቀጽ 8 አንዱ ችግሩ ለብሔር ብሔረሰቦች ነው አይደል የሚሰጠው።
አንቀጽ 8 ላይ።
የዚች ሀገር ከፍተኛው ስልጣን ባለቤት ማን ነው?
ብሔር ነው፣ ህዝብ ነው፣ ተወካዮች ምክር ቤት፣
አይደለም? ተወካዮች ምክር ቤት ነው።
በስልጣን።
ተወካዮች ምክር ቤት ነው።
ተወካዮች ምክር ቤት።
ተወካዮች ምክር ቤት አባላት እዛ ሲገቡ የአንድ ተወካይ ምክር ቤት ተጠሪነቱ ለማን ነው? ለወከለው ለመረጠው ህዝብና ለህሊናው ነው ይላል እዛው ህገ መንግስቱ ላይ።
እዛው ላይ።
ለህሊናው ነው እንጂ ለብሔር ብሔረሰቦች አይደለም። ለምሳሌ መሬት የብሔር ብሔረሰቦች ነው። ብሔር ብሔረሰቦች እንዴት ሆነው ነው መሬት የሚያከፋፍሉት ለህብረተሰቡ እየሰጡ ያሉት? በምን አይነት ውክልና በምን የት ጋ ነው exercise የሚያደርጉት? እዛ ህገ መንግስቱ ላይ አንቀጽ 8 የዚች ሀገር ሉዓላዊ መብት ለብሔር ብሔረሰቦች ተሰጥቷል። ብሔር ብሔረሰቦች እንዴት ነው exercise እያደረጉ ያሉት? ተወካዮች ምክር ቤት ስትገባ ግለሰብ ሆነ ነው የምትገባው። ይሄ ራሱ እዛው ውስጥ ምን ማለት እንትኖችን የምታይበት ነገሮች አይመልስም።
እዛው የማይጣጣም የሚጣረስ።
ተወካዮች ምክር ቤት ሲገባ እኔ ግለሰብ ነኝ፣ አካባቢ 100,000 ሰው ነው ወክሎ የሚገባው እንጂ ጠቅላላ ብሔሩን አይደለም ወክሎ የሚገባው። እዛም ድምፅ ሲሰጥ ለህሊናውና ለመረጠው ህዝብ ነው ተጠሪነቱ። ህገ መንግስት እዛ ጋር የግለሰብ መብት እዛ ጋር exercise ይደረጋል። ብሔር ብሔረሰቦች ግን የቱ ጋር ነው መብታቸውን exercise እያደረጉ ያሉት? እዛ ላይ ዝም ብሎ መቀመጡ ደግሞ ያው ቅድም እንዳልነው እንትን ነገር ካልሆነ በስተቀር ማለት ነው።
ማነቆ ሆኗል ማለት ነው። መልካም፣ በጣም ነው የምናመሰግነው። በ2 ሳምንት እንግዲህ በደንብ ምስል የሚሰጥ ጥሩ ውይይት ያደረግን ይመስለኛል። ይሄ ምስል እንግዲህ አስፍቶ ለመቅረጽ፣ የቀረጹትን ነገር ለሕዝብ እንደሚበጅ አድርጎ ለማስቀመጥ ትንሽ ማስታወሻዎች ነገሮች ብዙዎቻችሁ የምታውቋቸው በተበታተነ መንገድ በጓደኛሞች መካከል በቡና ሰዓት፣ በገበታ ሰዓት የሚወሩ ነገሮችን አደባባይ ያመጣ ነው እንጂ ሁላችንም በስጋትም በልዩ ልዩ መልኩ የምናነሳቸው ጉዳዮች ነው። መቼን ጀምረው የቱ ጋር ይሰራ? ይህን ጥያቄ ለማን ነው አደራጅተን የምናቀርበው? የእኛ ተወካዮች ሆነው በህዝብ ተወካዮች የተቀመጡ ሰዎች የሚሰሩበት አግባብ እንዴት ነው? እናንተ ምን የማድረግ እድል አላችሁ የሚለውን ጭምር እንድትፈትሹና እንድትመዝኑበት በ2ቱ ሳምንታት ያነሳነው ሀሳብ በተለይ ኢትዮጵያውያን በጣም የሚያሰጋቸው የቱ ጋር እንዳለ እንኳን ሳያውቁት አንቀጽ 39 ይወጣል፣ ይሄ ህገ መንግስት ይፍረስልኝ ስንል ስንት መልካም ነገሮች አብረን እንዳለን ይህንን እናውቃለን ወይ? እነዛን ጥሩ ነገሮቻችንን አስቀረን አያስፈልገንም የምንለውን ስናወጣ በብሽሽቅ መልክ ሳይሆን በትክክለኛው እንደ ህዝብ አብሮ የሚያኖረንን ነገር በደንብ የሚቀባ፣ በተለይም ከውጭ እየበዛብን ያለውን ጉልበት አንሱልኝ ብቻ ሳይሆን ቆርጠን የምንጥልበት፣ የተሳለ ነገር እንዲወጣ የምናደርግበት፣ የእውቀት ነገሮች የሚያመዛዘን፣ ሁላችን የመደማመጥ እድል የሚሰጠኑን እድሎች እንዳናልፋቸው የሚያደርግ ውይይት ያደረግን ይመስለኛል። በውይይታችን ወቅት ያነሳናቸው የታሪክ መጽሐፍና ጉዳዮችን እኛ ካነሳነው ርዕሰ ጉዳይ ጋር ተያያዥ ነገሮች ያነሱ የምዕራባውያንን እጅ ስውር እጅ ጨምሮ አንቀጽ 39ን እንዲሁም ደግሞ ውሳኔዎቹ ሲወሰኑ የነበረውን እንድምታ ባለታሪክ ሆነው ያካፈሉን ፖለቲከኛ ጭምር ባለፈ ገደም መጽሐፎቹ ተነስተዋልና እነሱን እንጠቁም። የአቶ ገብሩ አስራት ሉዓላዊነትና ዲሞክራሲ በኢትዮጵያ፣ የአሰፋ ጫቦ የትዝታ ፈለግ፣ የውብሸት ሙላት አንቀጽ 39ን ደግሞ ብታነቧቸው እጅግ ብዙ ነገሮች ታገኙባቸዋላችሁ። የምዕራባውያንን አመለካከት እንደሆነ ዛሬ በተለይ ለአዲሱ ትውልድ የጎግል ጉዳይ በጣም ቀላል ነው፣ በአጭሩ ታገኙታላችሁ። ሁሉም ነገር ግን ለኢትዮጵያውያን ኢትዮጵያን ምቹ የማድረግና ኢትዮጵያን የማስቀጠል አጀንዳና ሀሳብ ኖሮት ብቻ እንዲሰራ በዚህ አጋጣሚ አደራ እንላለን። እጅግ በጣም አድርጌ በእናንተ ስም አመሰግናችኋለሁ። ጊዜያቸውን ወስደው ለግላቸው ይሄ ነገር እንዴት ይታያል ብለው የመረመሩ ያጠኗቸውን ነገሮች እያደራጁ መንገር የእያንዳንዱ ዜጋ ኃላፊነት ነው ብዬ አምናለሁ። ጋሽ ስብሐት መጽሐፍ ለሁሉም የሚለው የሚከተለው ስርዓት ነበር። አንድ መጽሐፍ ይገዛል፣ ያነባል። ከዛ ሁሉም ቦታ እንዲሰራጭ ነው የሚያደርገው። ያነበብናቸው የሰበሰብናቸው እውቀቶች ገበታ ለማሳመር ለራሳችን ብቻ መሆን የለባቸውም። በየዘመናችን አብሮ ሕይወትን እየተጋራ ላለ ትውልድ እኔ ቤት ያለው ወደዛ መከፈል፣ እዛ ቤት ያለው ወደ እኔ መምጣት እንደ ሀገር የምንቆምበትን እንደ ሕዝብ የምንተባበርበትን እድል የሚፈጥሩ ስለሆነ እንዲህ አይነት ሀሳብ ያላችሁ ኢትዮጵያውያን በሙሉ በአክብሮት በኢትዮጵያ ሴቶች ስም እጋብዛችኋለሁ። ክቡራን እንግዶቼ እጅግ በጣም አድርጌ አመሰግናለሁ ለጊዜያችሁ፣ ለግላችሁ። ምክንያቱም ሰው ሙያው ኖሮ ግዴታ ሆኖበት የፖለቲካ ኃላፊነት ኖሮበት ያጠናውን ነገር ማካፈል መጀመሪያም ስራው ነውና ግዴታው ነው። እናንተ ግን ከግል ጊዜያችሁ ከምትሰሩበት ይህንን ዋጋ የከፈላችሁ ከዚህ በፊትም እንግዶች የሆናችሁትን በሙሉ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ሀገራችንን ሰላም አድርጎልን ያን ያወራ ነው እንዲህ ከሆነ የምንልበት እድል እንዲሰጠን ከፈጣሪ ጭምር እየለመንን መልካም ጊዜ እንዲሆንላችሁ እመኛለሁ። ሳምንት በሌላ ፕሮግራም እጠብቃችኋለሁ። በ2 ሳምንት ያደረግነው ውይይት በዚህ ተጠናቋል። ከቀሪ አርትስ ፕሮግራሞች ጋር ጥሩ ጊዜ እንዲኖራችሁ እመኛለሁ። ደህና ሁኑ።